ምላሽና ማብራሪያውን እንቀጥላለን።
አመሰግናለሁ። የተከበሩ አፈ ጉባኤ፣ ቀደም ሲል እንዳነሳሁት በ financial sector በተሰሩ ስራዎች፣ በግብርና ሴክተር በተሰሩ ስራዎች፣ እንዲሁም ኢንዱስትሪውን በማነቃቃት ረገድ በተሰሩ ጅምር ስራዎች እና በቱሪዝም service በአጠቃላይ በተሰሩ ስራዎች ኢኮኖሚው የመነቃቃትና የእድገት ምልክት ያለው ቢሆንም inflation ብቻ ሳይሆን በስራ እድል ፈጠራም በጣም በርካታ ሊሰሩ የሚገባቸው ስራዎች እንዳሉ ያመላክታል። የተከበረው ምክር ቤት እንደሚገነዘበው የስራ እድል ፈጠራ እና ክህሎት በሚኒስቴር ደረጃ ተቋቁሞ ኢትዮጵያ ውስጥ አያውቅም። በዚያ ደረጃ እንዲቋቋም የተፈለገበት ዋናው ምክንያት ስራ አጥነትን መቀነስ ሰላም ያመጣል፣ ራሱ መሸፈት የስራ ዘርፍ እየሆነ ስለሆነ፣ ፖለቲካ ላይም አብዛኛው ሰው ቀላል የስራ መስክ አድርጎ ነው እየገባ ያለው እና በጣም ሰፋፊ እድል ቢፈጠር፣ ሰው ስራ ቢያገኝ ኢትዮጵያ ውስጥ ያለው ችግር ይቀንሳል የሚል እምነት ስለተያዘ ተቋሙ በሪፎርሙ በሚኒስቴር ደረጃ እንዲቋቋም ተደርጓል። ምናልባት የሚኒስትሩን ስራ አፈጻጸም አይታችኋል ብዬ ተስፋ አደርጋለሁ። ከፍተኛ ለውጥ እያመጡ ካሉ የፌዴራል ተቋማት አንዱ ይህ ተቋም ነው። ለምሳሌ በኢትዮጵያ ውስጥ ስንት ሰው ስራ የለውም፣ ስንት ሰው ስራ ያዘ የሚለውን በተናጠል ሪፖርት ከምናውቀው ውጭ በ system የተደገፈ አልነበረም። አሁን ቢያንስ የውጭ ስራ ስምሪት 100% automate ተደርጓል። የሀገር ውስጥም በሚቀጥሉት ጥቂት ወራት፣ በሚቀጥለው ዓመት ቢያንስ ይጠናቀቃል ተብሎ ይጠበቃል። ሙሉ በሙሉ kit ኦች ተስፋፍተው ማን ስራ እንደያዘ፣ የት እንደያዘ፣ መች እንደለቀቀ ለማወቅ እድል እናገኛለን። የውሸት ሪፖርት ለማስቀረትም ያግዛል በእጅጉ ተብሎ ይጠበቃል። ባለፉት 11 ወራት 3.1 ሚሊዮን ገደማ ሰዎች ስራ ይዘዋል። ይህንን ስራ ያስያዝነው በግብርና ወደ 1.2 ሚሊዮን የሚጠጋ ሰው፣ በኢንዱስትሪ 600 ሺህ ገደማ፣ አገልግሎት 1.2 ሚሊዮን ገደማ፣ ለውጭ ህጋዊ በሆነ መንገድ 100 ሺህ ሰው ገደማ ስራ አግኝቷል። አሁን ሚኒስትሪው 2 ሚሊዮን ገደማ የሰራተኛ ጥያቄ ቀርቦለታል። ከተለያየ ዓለም ጋር እየተፈራረመ ነው። ህጋዊ የውጭ የስራ ስምሪት 2 ሚሊዮን ገደማ ጥያቄ አለው። ይህን ለማስተናገድ በሚያደርገው ጥረት የፓርላማው እና የሰፊው ሕዝብ ከፍተኛ ድጋፍ ያስፈልገዋል። ህጋዊ አድርጎ ሰው መላክ ከዚያ ውጭ ለሚሰሩ ሰዎች የራሱ የሆነ እንቅፋት ስለሚፈጥር ተቋሙን ከደገፍነው በሀገር ውስጥ ምን ያክል ሰው ስራ እንዳለው እንደሌለው ለማወቅ፣ ወደ ውጭ ህጋዊ ሆነው ጥቃት ሳይደርስባቸው የተሻለ ገቢ እንዲያገኙ ለማድረግ ያግዛል እና ሪፎርሙ የተሻለ ስራ እና ውጤት እየተገኘበት ያለ ሴክተር ተብሎ ሊወሰድ ይችላል። እንደተባለውም ግን ዋናው የትኩረት መስክ መሆን ያለበት ስራ አጥነትን መቀነስ ነው። ሁላችሁም እንደምታውቁት በዓመት ቢያንስ 3 ሚሊዮን አዳዲስ ሰዎች ስራ ፈላጊ ሆነው ይፈጠራሉ። ኢትዮጵያ በጣም የብዙ ታዳጊ ወጣቶች ሀገር ናት። በየዓመቱ ስራ ፈላጊ አዳዲስ ወደ ገበያው የሚቀላቀለውን ስራ ማስያዝ በራሱ ከፍተኛ ፈተና ነው። በዚያ ላይ የተከማቸ ደግሞ ስራ አጥ አለ። የስራ ባህሉም እንደተነሳው እና ይህ ሴክተር በጣም በጣም አስፈላጊና ወሳኝ በመሆኑ ትኩረት ተሰጥቶት የተሰራ ነው ያለው። ውጤት እያመጣ ነው፣ ይሻሻላል የሚል ተስፋ አለ። ማዳበሪያን በሚመለከት ያው ለውጡ የመጣ አመት 400 450 ሚሊዮን ዶላር ገደማ ነው ማዳበሪያ የኢትዮጵያ መንግስት ወጪ ያወጣው። አሁን 1 ቢሊዮን ዶላር አወጣን ካልን የተሰጠውን ትኩረት ከምናወጣው ወጪ አንጻር በቀላሉ መገመት ይቻላል። በዚህ ዓመት በውጭ ምንዛሪ ካቀረብነው ሀብት፣ ከሰጠነው ድጎማ በተጨማሪ በትራንስፖርት ዘርፍ ቀደም ሲል ከጅቡቲ ወደብ ማንሳት የምንችለውን አቅም በ3 እጥፍ ከፍ አድርገነዋል። የባቡር የማንሳት አቅም በከፍተኛ ደረጃ ተሻሽሏል። ዘንድሮ 12.9 ሚሊዮን ኩንታል መጀመሪያ ከገዛን በኋላ ለትግራይ ክልል 800,000 ኩንታል ተጨማሪ ማዳበሪያ ገዝተናል። አምና ከተረፈው ጋር ተጨምሮ 15.9 ሚሊዮን ኩንታል ገደማ ማዳበሪያ ተገዝቷል። ከ9 ሚሊዮን በላይ ገብቷል። ቀሪውን በመግባት ላይ ይገኛል። ከዚህ በተጨማሪ ኮምፖስት፣ የተፈጥሮ ማዳበሪያ እናስፋፋ ብለን 178 ሚሊዮን ሜትር ኪዩቢክ የሚጠጋ የተፈጥሮ ማዳበሪያ ተዘጋጅቷል በሀገር ውስጥ። እነዚህን mix አድርገን ነው የምናስፋፋው ምርትና ምርታማነት። ኢትዮጵያ ውስጥ 7 ሚሊዮን ገደማ ሄክታር የሚጠጋ በአሲድ የተመታ መሬት አለ። ያንን ለማከም ወደ አምስት የሚጠጉ ዝቅተኛ አቅም ያላቸው የኖራ ፋብሪካዎች ተከፍተዋል። በኖራ ምርት አዳዲስ በአሲድ የተመቱ ቦታዎች እያከምን፣ የተፈጥሮ ማዳበሪያ እያስፋፋን፣ የማዳበሪያ አቅማችን ደግሞ እያሻሻልን ለመሄድ ሙከራ የተደረገ ያለው። ኢትዮጵያ ውስጥ ያለውን ምርታማነት ለማሳደግ መሬት ማስፋትም productivity መጨመርም ግዴታ ነው። በሄክታር 40 ኩንታል ስንዴ በቂ አይደለም። 50፣ 60፣ 70፣ 80 መሆን አለበት። አሁን ያለው 15 ሚሊዮን ሄክታርም በቂ አይደለም። ወደ 20 ማስጠጋት ይቻላል፣ ኖራ ብቻ እያመረትን። ያን በማድረግ በቀጣይነት ምርት መትረፍረፍ የሚችልበትን መንገድ መፍጠር ይኖርብናል። የሚሰራው በዛ አግባብ። ዘንድሮ ያጋጠመው የማዳበሪያ ሁኔታ ያው ሁላችሁም እንደምታውቁት ማዳበሪያና ስንዴ አብዛኛው ከራሻ ዩክሬን አካባቢ የሚገዛ ነገር ነው እና ስንዴም በዓለም ገበያ ውስጥ ከፍተኛ ችግር የሆነው እነሱ ጋር ባለው ግጭት የተነሳ በቀላሉ LC ከፍቶ ስንዴ መግዛት፣ በቀላሉ LC ከፍቶ ማዳበሪያ ማስገባት ለብዙ ሀገራት ችግር ነው። ሽሚያ ያለበት ሴክተር ነው። በዚህ ምክንያት LC በተወሰነ ደረጃ ዘግይቷል። የገበያ ስርዓቱ በመናጋቱ ምክንያት ማዳበሪያ እኛ አናመርትም። ያው እንደምታውቁት ገዝተን ስለምናመጣ ገበያው ጋር ባለ ንግግር የተፈጠረ ውስን ችግር አለ። ይህንን ችግር ፈተን ኮንትራት ፈጽመናል። LC ቢዘገይም ግዢ ተፈጽሟል። እየተነሳ ነው ያለው። የተወሰነ መዘግየት ቢያጋጥምም ይደርሳል ተብሎ ይጠበቃል። ጅቡቲ ያለው ወደብ ኤምባሲያችን፣ ውጭ ጉዳይ ሚኒስቴር፣ ግብርና ሚኒስቴር ቀዳሚ ስራቸው አድርገው እየሰሩ ያሉት ስራ ስለሆነ ለማሳካት ጥረት ይደረጋል። ይሄ እንዳለ ሆኖ በአንዳንድ ቦታ 100,000 ኩንታል ካልደረሰኝ፣ 50,000 ኩንታል ካልደረሰኝ አላድልም ብለው በ store ያቆዩ ወረዳዎች፣ ቀበሌዎች እንዳሉ መረጃ አግኝተናል። ይሄ ትክክል አይደለም። የተገኘውን ማዳበሪያ ለአርሶ አደሩ እያቀረብን ከስር ስር እንዲመጣ ማድረግ፣ ኮምፖስት ማስፋፋት፣ በኖራ በአሲድ የተመቱ መሬቶች መጠገን፣ ማከም ነው የሚጠበቅብን እንጂ ልክ የኢትዮጵያ መንግስት ማዳበሪያ አምርቶ እንደያዘ አድርገን ማሰብ የለብንም። ገበያው ሲያቀርብልን ነው የምንገዛው። ይህንን እያንዳንዱ በየደረጃው ያለ አመራር ተገንዝቦ ቢሰራበት ጥሩ ይሆናል። ፋብሪካ ምን ታስቧል የተባለው ያው ላለፉት 2-3 ዓመታት በከፍተኛ ደረጃ ሙከራ የተደረገበት አንዱ ክፍል የማዳበሪያ ፋብሪካ ነው። ኢትዮጵያ የማዳበሪያ ፋብሪካ ለመስራት ሁሉም አይነት ግብዓት ማቅረብ ትችላለች። ችግሩ ኢንቨስትመንቱ ነው። የማዳበሪያ ፋብሪካ መጀመሪያ የተፈጥሮ ጋዝ ይፈልጋል። የተፈጥሮ ጋዝ ለማውጣት 3-4 ቢሊዮን ዶላር ይጠይቃል። ቀጥሎ ፖታሽ ማውጣት ይፈልጋል። ይሄም ሰፋ ያለ ኢንቨስትመንት ይፈልጋል። ቀጥሎ ጋዙ ካለበት ወይም ፖታሽ ወዳለበት ወይም መሀል ቦታ ላይ pipe መዘርጋት ይፈልጋል። ይሄም billions of dollar ይፈልጋል። ህዳሴን ኮይሻን የሚገነባ ሀገር እንደዚህ አይነት commitment አሁን ለጊዜው መውሰድ ይቸገራል። ነገር ግን ብዙ ባለሀብቶች፣ የብዙ ሀገር ባለሀብቶች ጋር ሁለት ሶስት አራት ጊዜ ተነጋግረን እስከ MOU መፈራረም ደርሰን በተለያየ ምክንያት የተፋለሰ ጉዳይ ነው። አሁንም አበክረን እንሰራለን። አንደኛ የግል sector invest እንዲያደርግ፣ ያም ካልሆነ ዋና ዋና የመንግስት ፕሮጀክቶች ሲጠናቀቁ ቀጥሎ የመንግስት ትኩረት የሚሆነው አንዱ የማዳበሪያ ፋብሪካ ይሆናል። ግን ትልቅ ሀብት ስለሚጠይቅ በቀላሉ የሚሰራ ስራ እንዳልሆነ ከግምት እንዲወሰድ ነው። የአዲስ አበባን በሚመለከት የ property tax ጀምሯል፣ ችግር ፈጥሯል የተባለው አንደኛ አዲስ አበባ በራሱ ገቢ የሚተዳደር፣ የራሱን ገቢ የሚወስን ከተማ ነው። እዚህ ገቢን በሚመለከት በራሱ ምክር ቤት የሚወያይበት ይሆናል ማለት ነው። ሁለተኛ property tax ኢትዮጵያ ውስጥ አልተጀመረም፣ አልጀመርንም ገና።
አዲስ አበባም አልጀመረም፣ ኢትዮጵያ አልጀመረችም። አጠቃላይ ባለፈው አመት፣ በዚህ አመት፣ I don't know፣ ጥቂት ወራት በፊት ምክር ቤቶች አጽድቀዋል ሀሳቡን፣ ግን ገና ካቢኔ እንኳን አልተወያየበትም። እናንተ ጋር አልመጣም አዋጁ። በሚቀጥለው አመት ካቢኔ አጽድቆት እናንተ ጋር መጥቶ ነው property tax ኢትዮጵያ ውስጥ apply የሚደረገው። አሁን አዲስ አበባ አላደረገም፣ በድፍን ኢትዮጵያም የለም። ያስፈልጋል፣ ይደረጋል፣ ነገር ግን አልጀመረም። አሁን አዲስ አበባ የጀመረው ጣራና ግድግዳ የሚባል 1937 ጀምሮ የነበረ ሕግ በየጊዜው እየተሻሻለ እየተሻሻለ የመጣ ማሻሻያ አድርገዋል አዲስ አበባዎች ዘንድሮ። ይሄ ማለት ግን property tax ማለት አይደለም። እሱን አዋጁን ስናይ በዝርዝር የምናየው ይሆናል። ይሄ የታክስ ምንጭ በአዲስ አበባ ነዋሪዎች ላይ ጉዳት አምጥቶ ያልተገባ ሀብት ወስዶ ከሆነ ቅሬታ የሚሰማበት ስርዓት ስላለ በዚያው ስርዓት ቅሬታው ቀርቦ ሊታይ ይችላል። ግን ቀደም ብዬ እንዳነሳሁት የኢትዮጵያ tax GDP ratio ቁጥሩ መጥራት ስላልፈለኩ የተውኩት ቢሆንም ከአፍሪካ ከግማሽ በታች ነው። የአፍሪካ 16 ነው። ገና ነን እኛ፣ ታክስ ጋር አልደረስንም። ይሄን የተከበረው ምክር ቤት ታሳቢ ቢያደርግ ጥሩ ይሆናል። የክልል ፕሮጀክቶችን በሚመለከት ከሪፎርም በፊት እኔ የፌዴራል መንግስት የካቢኔ አባል ሆኜ ሰርቼ አውቃለሁ እና በኢትዮጵያ ታሪክ ውስጥ ካቢኔ በየ3 ወሩ 100 ቀን ብሎ መገምገም የሚባል ታሪክ የለም። እኛ ነን የጀመርነው። በየ100 ቀኑ የምንገመግመው በ supervision ከእያንዳንዱ ክልል ከተማ የመጣውን ስራ ነው። እያንዳንዱ ሚኒስትር የሚገመገመው ምን ሰራ ተብሎ supervision አለ፣ ክትትል አለ። በእኔ ደረጃም ክልሎች እና ስራዎች ያየ መሪ ኢትዮጵያ ውስጥ የለም እና እንከታተላለን፣ እናያለን። ያም ሆኖ ክትትልና ማየት የሚያደርገው ድጋፍ ቢኖርም የማስፈጸም አቅም አጠቃላይ እስኪያድግ ድረስ ግን ስራዎች በአንዳንድ ቦታ እንደተባለው በሚፈለገው ፍጥነት ላይሄዱ ይችላሉ። ክትትል ይደረጋል፣ supervision ይደረጋል፣ ግምገማ ይደረጋል። ለምሳሌ ከነገ ወዲያ ከሐምሌ 1 እስከ 10 ሁሉም የፌዴራል ሚኒስትሮች፣ ሚኒስትር ዴታዎች በሙሉ ለ10 ቀን በየክልሉ ተመድበዋል። እያንዳንዱ ስራ supervise ለማድረግ ሲመለሱ ግምገማ ይካሄዳል። ምን ተነጋገርን፣ ምን ተሰራ፣ ምን ቀረ የሚለውን ለማየት ማለት ነው። በዚህ ውስጥ ክፍተት ሲያጋጥም እየታየ እየተሞላ የሚሄድ ይሆናል። ህዳሴ ምን ላይ ነው ያለው የሚለው፣ ህዳሴ በጣም መልከ መልካም ነው፣ ውብ ነው፣ በጣም ቆንጆ ነው። እንደዚያ ሆኖ ይቀጥላል። ምናልባት ህዳሴ ላይ ሁለት ነገር ብቻ ላንሳ። አንደኛ፣ እዛ ያሉ ኢትዮጵያውያን፣ ኢትዮጵያውያት በከፍተኛ የአየር ጸባይ ውስጥ መንግስት ያስቀመጠውን milestone በክፍያ አይደለም፣ በልብ በሚያስደንቅ ትጋት እየሰሩ ያሉ ኢትዮጵያውያን በተከበረው ምክር ቤት ፊት እንዳመሰግን ይፈቀድልኝ። ሁለተኛ፣ የታችኛው ተፋሰስ ሀገራት ሱዳንና ግብጽ ወንድሞቻችን፣ ጎረቤቶቻችን፣ ልንነጠላቸው የማንችል ህዝቦች ናቸው። በዚህ ግድብ ምክንያት ያላቸውን ቅሬታ በአንድ በኩል ድርድር እያካሄድን፣ በሌላ በኩል ደግሞ የእነሱን concern ታሳቢ ያደረጉ ስራዎች ስንሰራ ቆይተናል። በተለይም በዚህ ዓመት ወሳኝ milestone ስለሆነ፣ ታስታውሱ ከሆነ አምና አቻምና ውሃ ስንይዝ ሐምሌ አጋማሽ፣ ሐምሌ መጀመሪያው ሳምንት ውሃ ፈሰሰ ብለን እናከብር ነበር፣ ትዝ ይላችኋል። ዘንድሮ ቢያንስ እስከ ነሐሴ መጨረሻ፣ እስከ መስከረም መጀመሪያ ድረስ ያ ፕሮግራም አይካሄድም። ቀስ እያልን በቂ ውሃ ለሱዳን ለግብጽ መሄዱን እያረጋገጥን ነው የምንሰራው። የእኛንም በማያጓድል የእነሱንም ፍላጎት በሚመልስ። እንደምታውቁት ዘንድሮ almost በጋ አልነበረም፣ ሰፊ ዝናብ ነው ያገኘነው። በዚህ ምክንያት ወንድሞቻችን እንዳይከፉ፣ የሚገባቸውን እንዲያገኙ፣ የኢትዮጵያ ፍላጎት መልማት ብቻ መሆኑን እንዲገነዘቡ ኃላፊነት በተሞላበት መንገድ ነው እየሄድን ያለነው። የእኛ ቀጣዩ ጥያቄ እንዴት በጋራ አዳዲስ ፕሮጀክቶች ልንሰራ እንችላለን? አሁን በዚህ ከምንጨቃጨቅ አዳዲስ ስራ እንዴት እንጀምር የሚለውን ከወንድሞቻችን ጋር ለመነጋገር ዝግጁ ነን። ንግግሮችም ይደረጋሉ፣ ውጤት ይጠበቃል። በተረፈ ህዳሴ እንዳልኩት በጣም ቆንጆ ነው፣ በጣም ነው የሚያምረው። ስትሄዱ ታዩታላችሁ። ሌላው አንዳንድ initiative ኦች ገበታ ለሸገር፣ ገበታ ለሀገር፣ ገበታ ለትውልድ የሚባሉ አይነት ፕሮጀክቶች ጥቅም አላቸው ወይ? ገንዘባቸው ከየት መጡ፣ የት ደረሱ የሚሉ ጥያቄዎች ይነሳሉ። በተለይ ከቅርብ ጊዜ ደግሞ ስራዎቹ እያለቁ እያለቁ ሲሄዱ ጥያቄው እየጎላ መጥቷል። የስራው ማለቅ የሚያማቸው ሰዎች አሉ ማለት ነው። እንግዲህ ሁላችሁ እንደምታውቁት የጀመርነው ከቢሮ ነው። ከቢሮ የጀመርነው። ስለሌላው ቢሮ እንተው፣ የእናንተን ቢሮ እናንሳ። እዚህ ምክር ቤት ውስጥ ነበርን፣ እናውቀዋለን። እንደዚህ ነበር ይህ ምክር ቤት። ይህን ምክር ቤት transform አድርጎ አሳምሮ ለስራ ምቹ ማድረግ አስፈላጊ መሆኑን እዚህ ካለ ሰው በላይ ማን ማን ያውቃል? በየሁሉ መስሪያ ቤት ይሄን እናያለን። ትናንትና የተመረቀው የኢቢሲ ግቢ እንደሰማችሁት 1 ዓመት ከ6 ወር ነው የፈጀብን። ምንም ግነት የለበትም። ምንም ግነት የለበትም። በአፍሪካ በዚህ ቴክኖሎጂና size አንድም ሚዲያ ተቋም አይገኝም ዛሬ። አንድ ከቢሮ የጀመረው ስራ እንዴት ቀጠለ የሚለውን ከማንሳቴ በፊት ሁለት ጉዳዮች ይነሱበታል። አንደኛ performance audit፣ ሁለተኛ financial audit። Performance audit የሚያነሱት በአብዛኛው የአፍሪካ ወንድሞቻችን ናቸው። እንዴት አምና ስንመጣ ያልነበረ ይሄ ዘንድሮ ተሰራ? እንዴት ፈጠናችሁ? ጥራቱስ፣ size ኡስ፣ መንገዱን አመላክቱን የሚል ሰፊ ጥያቄ ያነሳሉ። የመጣ ማንኛውም መሪ፣ ያመጣ ማንኛውም እንግዳ ይህን ጥያቄ ሳያነሳ ሄዶ አያውቅም። እውን ኢትዮጵያ ናት ወይ የምትሰራው ይህንን ስራ? ኢትዮጵያ እንዴት እንደዚህ አይነት ስራ ትሰራለች ከሚል ስጋትም ሊመነጭ ይችላል። ገንዘብ አለኝ፣ ፍላጎቱ አለኝ፣ በአመት በ2 ዓመት ግን ልሰራው አልችልም፣ እንዴት ታግዙኛላችሁ ያሉ መሪዎችም አሉ። ልናግዝ team የላክንባቸው ሀገራትም አሉ። አንዱ performance ነው። ስፋቱ፣ ጥራቱ፣ ውበቱ፣ ቦታው። ይሄ ቦታ ነበር ወይ? የሳይንስ ሙዚየም ቦታ የት ነበር ድሮ ብሎ የሚጠይቁ ሰዎችም አሉ። ሁለተኛው ደግሞ financial audit ነው። ሁለት መንገድ አለው፣ ከውስጥና ከውጭ። የውጮች ገንዘቡ ከየት መጣ ይላል። የሆነ የማይታወቅ የገንዘብ ምንጭ አላችሁ፣ ከየት መጥቶ ነው የምትሰሩት ይላሉ። ፎቁንም አጠቃላይ እንቅስቃሴውንም ሲያዩ መቼም ገንዘቡ ተበላ እንዳይባል ማንኛውም ነገር ከፍሬው ይታወቃል። ይናገራል እኮ ራሱ ስራው ስለሚናገር ብዙ የሚያሰጋና የሚያጠራጥር ጉዳይ አይመስለኝም። በ performance audit እና finance audit ያለውን issue በተወሰነ ደረጃ ገባ ብዬ ላንሳ። አንደኛ Green Legacy። Green Legacy የዚህ initiative አካል ነው። በቀደም ፈረንሳይ እንዳነሳሁት በ Green Legacy ምግብ እንተክላለን፣ መድኃኒት እንተክላለን፣ አገር በቀል ዛፎች በመትከል biodiversity እንጠብቃለን። መቼም ሁላችሁም እንደምታዩት ገና መድረስ የሚገባን ቦታ ባንደርስም ከተማዎቻችን green መሆን ጀምረዋል። የዝናብ መጠን ጨምሯል። የአየር ጸባይ ትንንሽ ምልክቶች ይታያሉ። በቀደም እንዳነሳሁት አንድ ዛፍ ከ nursery አዘጋጅቶ እስከ መትከል $1 የሚፈጅ ቢሆን 50 ቢሊዮን ችግኝ ለመትከል 50 ቢሊዮን ዶላር ይሄ ፓርላማ ከየት አምጥቶ ነው ለመንግስት የሚያጸድቀው? 50 ቢሊዮን ዶላር ማለት እኮ የኢትዮጵያ GDP ቢያንስ አንድ ሶስተኛ ማለት ነው። ይሄ ሀብት የመጣው ከደጋግ ኢትዮጵያውያን ነው። ጊዜያቸውን፣ ገንዘባቸውን፣ ጉልበታቸውን በነፃ invest አድርገው ኢትዮጵያን ማልበስ በወሰኑ ኢትዮጵያውያን ነው እንጂ በመንግስት በጀት በእርዳታ በጀት አይታሰብም። በነገራችን ላይ 50 ቢሊዮን ችግኝ መትከል በ7 ዓመት ውስጥ ለየትኛውም ሀገር ከዓለም አንደኛ ሁለተኛ ሕዝብ ላላቸው ሀገራትም ቢሆን ፈተና ነው። ስላሳካ ነው አይቅለልባችሁ። ብዙ ኢትዮጵያውያን ተግተው ያሳኩት ድል ነው። ሁለተኛ፣ በየክረምቱ የድሃ ቤት እናፈርሳለን። እስከ አምና ብቻ 160 ምናምን ሺህ ቤቶች በሀገር ደረጃ ተሰርተዋል። ዘንድሮ ከ60 ሺህ በላይ ቤት በሀገር ደረጃ ፈርሶ ለአዛውንቶች፣ ለደካሞች ይሰጣል። ሲደመር ከ200 ሺህ በላይ ነው። ግድ የለም ልቀንሰው፣ 100 ሺህ ብቻ ላድርገው። 100 ሺህ ቤት ገነባን ብለን እናስብ እና እያንዳንዱ የሚገነባበት ብር 1 ሚሊዮን ብር ነው ብለን እናስብ። እኔ እዚህ ጥቂት እናቶች የማስገነባው ይበልጣል ዋጋው፣ ግን አንድ አንድ ሚሊዮን ብለን ቀንሰን እናስበው።
1 ሚሊዮን በ100,000 ማለት 100 ቢሊዮን ብር ነው። 100 ቢሊዮን ብር ለድሃ ቤት መገንቢያ ስጡኝ ብላችሁ ማጽደቅ የሚያስችል አቅም አለን ወይ? አቅሙ በመንግስት ማዕቀፍ ውስጥ የሌለ እንተወው ወይ ይቅር ወይ? ይሄ ጉዳይ አዲስ አበባ ብቻ ከ20 ሺህ በላይ አቅመ ደካሞች ቤት ሰርቶላቸዋል። በሀገር ደረጃ ሰፊ ነው የሚሰራው። መዋለ ሕጻናት ከትምህርት ጋር ተያይዞ የተነሳው እንደተጠበቀ ሆኖ ኢትዮጵያ ውስጥ መዋለ ሕጻናት እምብዛም አልነበረም። አልፎ አልፎ የሚታይ ሊኖር ይችላል፣ ግን በአጠቃላይ አልነበረም ማለት ይቻላል። ባለፉት 3-4 ዓመታት 15 ሺህ በላይ ተገንብተዋል። ከ15 ሺህ በላይ መዋለ ሕጻናት፣ library፣ የመምህራን ቤት እያንዳንዱ ሳናበዛው 5 ሚሊዮን ብር cost አደረገ ብንል 25 ቢሊዮን ብር ይፈጃል። ይሄ አርሶ አደሩ ዛፍ ቆርጦ መሬት ሰጥቶ ጭቃ አብኩቶ የሚሰራው ቤት ማለት ነው። በግብር አናገኘውም። ይህን ጉዳይ ሰው አስተባብረን ካልሰራን ደግሞ ትምህርት ሊዳረስ አይችልም። ዛሬ እኮ ኢትዮጵያ ውስጥ በአንዳንድ አካባቢዎች በሙሉ ስላልሆነ ነው ሰፊ ስራ ንቅናቄ የጀመርነው እንጂ በአንዳንድ አካባቢ 100% በአካባቢያቸው መዋለ ሕጻናት elementary መቀበል የቻሉ ክልሎች እኮ አሉ። በዚህ ስራ በህዝብ ንቅናቄ ሰሞኑን የጀመርነውም ያን ለማጠናከር የታሰበ ነው። ዳቦ ፋብሪካዎች ከለውጡ ማግስት አዲስ አበባ 300 ሺህ ገደማ ዳቦ ማምረት ትችል ነበር። ዛሬ 4 ሚሊዮን ዳቦ የማምረት capacity አላት። እነዚህ ፋብሪካዎች ሼክ አላሙዲን መሐመድ እና አንዳንድ ደጋግ ኢትዮጵያውያን ዳቦ ፋብሪካ ካልሰራን በስተቀር ዳቦ ለመብላት ሰዎች ይቸገራሉ ብለን ፈጣሪ እድሜም ገንዘብ የሚጨምርላቸው ስለረዱን የተሰራ ስራ እንጂ በበጀት ቢታሰብ ቀላል አይደለም። ብዙ ክልሎች ውስጥ የዳቦ ፋብሪካ ተፈጥሯል። አሁን እነዚህ ሀብታሞች ባይረዱን ኖሮ የነዛን እጅ አጠር ሰዎች ነገር ማቅለል ይከብዳል። የተሟላ ነው አይደለም፣ ምልክት እኮ ነው፣ የማመላከቻ ነው። መስፋት አለበት። ይቻላል የሚለውን ለማሳየት ነው። የመደመር መንገድ ተሽጠው 30 ገደማ high school ተሰርቷል ኢትዮጵያ ውስጥ። በሰሞኑ የዞርኩባቸው ሁሉ ሲናገሩ ሰምቻለሁ። 30 high school ተገንብቷል። በነገራችን ላይ እዚህ አቃቂ ክፍለ ከተማ ከዚህ ቀደም ያነሳሁላችሁ የዓይነ ስውራን ትምህርት ቤት በጣም በጣም በሚያስደስት መንገድ እየተጠናቀቀ ነው ያለው። ምናልባት የሚቀጥለው ዓመት ግማሽ አካባቢ ስራ ይጀምራል ተስፋ አደርጋለሁ። 300 ገደማ ዓይነ ስውራን ማስተማር ይችላል። ካለምንም ጥርጥር በአፍሪካ ምርጡ የዓይነ ስውራን መማሪያ ትምህርት ቤት ነው፣ በሁሉ standard በ quality ው። ይሄን አንዲት እናት የተወሰነ ድጋፍ አድርገው ነው ስራው የሚሰራው። ኢትዮጵያ ውስጥ ዓይነ ስውራን አካል ጉዳተኞች አይታወሱም። እንደምታውቁት ችግር አለ። በበጀት የዓይነ ስውራንን ችግር እንፍታ ብለን ብዙ ርቀት አንሄድም። መነጽር ለምነን አመጥተናል፣ ትምህርት ቤት ጠግነናል። በቂ አይደለም። በጣም በርካታ ሰው ይቸገራል። ለእነዚህ የሚሰራው high school 300 ሰው የሚያሳድር ልክ እንደ ኮሌጅ በሉት የሚያሳድር፣ የሚያኖር፣ የሚያስተምር ቦታ ነው። በበጀት ቢባል በጣም ብዙ ነው፣ ብዙ ነው። ይሄ እዚሁ አቃቂ ነው ያለው፣ ማየት ይቻላል። ቀደም ሲል እንደተነሳው የመደመር ትውልድ የመጨረሻው መጽሐፍ ከ3 ቢሊየን ብር በላይ ነው እየተሸጠ ያለው። ይሄ ፋሲል ለመጠገን፣ ሶፍ ዑመር ለመጠገን፣ ጥያ ትክል ድንጋይ ለመጠገን፣ ታሪኮቻችን ለማንሳት ነው የሚውለው። የተሰጠው መጽሐፉም ገንዘቡም ለክልሎች ነው። ታሪኮቻችን እየፈረሱብን ነው፣ መጠገን አለባቸው ይባልና የመንግስት በጀት ደግሞ አነስተኛ ስለሆነ ይዘገያል። በሌላ መንገድ innovative በሆነ መንገድ resource አምጥተን መጠገን አለብን። ይቅር ይቆይ ካልን ለማን ይቅር? እስከ መቼስ ይቆያል? ከዚህ ውጭ ምግብ ማጋራት፣ የተማሪ ምገባ ለምሳሌ millions ይበላሉ። አዲስ አበባ ላይ ብቻ 700 ሺህ ህፃናት በቀን ሁለት ጊዜ ይመገባሉ ትምህርት ቤት። 700 ሺህ ማለት እኮ አንዳንድ ሀገር ወይ የሀገሪቱ ወይ የከተማው population ነው። አዲስ አበባ 700 ሺህ ሰው በቀን ሁለቴ ይመገባል። አልነበረም። ይሄ በበጀትም አይሰራም።
Innovative በሆነ መንገድ ዜጎች እየደገፉ የሚሰራ ስራ ነው። የተከበራችሁ ምክር ቤት አባላት፣ አዲስ አበባ ውስጥ የተሰሩት 17 የመመገቢያ ማዕከላት 30,000 የሚጠጋ ሰው ቢያንስ በቀን አንዴ እጁን ታጥቦ ምግብ የሚበላበት ቦታ አለ አዲስ አበባ ውስጥ። ይሄ የሚሰራው በደጋግ ኢትዮጵያውያን ድጋፍ ነው፣ በበጀት አይደለም። 30,000 ሰው በቀን አንድ ምግብ እንዲያገኝ ማድረግ በየትኛው በጀት ነው የሚታሰበው? Initiative ኦቹ እንደዚህና መሰል ነገሮች በውስጣቸው የያዙ ናቸው። ሀገር ማልበስ፣ ለትውልድ መሰረት መጣል፣ ትምህርት ቤት መገንባት፣ የአዛውንቶችን ቤት ማፍረስ፣ እጅ አጠሮችን ማጋራት በ financial audit ሂሳብ ሊራከስ የሚችል ጉዳይ አይደለም። Initiative ን አጥበን ጎርጎራ ምናምን አትበሉ። Initiative በጣም ሰፊ ነው። የገንዘቡ ምንጭም ሰፊ ነው። ከመጽሐፍ ሽያጭ ሊሆን ይችላል፣ ግለሰቦች መለመን ሊሆን ይችላል፣ ሀብታሞች መለመን ሊሆን ይችላል። ተደምሮ ግን ያለብንን የድህነት መጠን መቀነስና የሰዎች ተጠቃሚ ማሳደግን ታሳቢ ያደረገ ነው። አይ ጥያቄዎቻችን እነዚህ ጋር አይደሉም፣ እነ Green Legacy ጥሩ ናቸው፣ እነ ድሃ መመገብ ጥሩ ናቸው፣ ጥያቄያችን እነ ዩኒቲ ፓርክን ነው የሚል ሀሳብ ደግሞ ያለው ሰው ካለ፣ ዩኒቲ ፓርክ እኔ ስገባ ካለምንም ማጋነን 60-70% ኡ የሽንት ቤት ያክል ነው፣ ቆሻሻ ነው፣ መሄድ አይቻልም። ዛሬ ዩኒቲ ፓርክ 1 ሜትር square ያለማ ቦታ ማግኘት አይቻልም። 100% ለምቷል። 100% ውብ ሆኗል። ይሄ የሆነው የ UAE ው ፕሬዝዳንት ሼክ መሐመድ ቢን ዛይድ ዩኒቲ ፓርክ 40 ምናምን ሄክታር ከተማ መሃል ብዙ ዛፍ ያለው ለብዙ አገልግሎት የሚውል ቦታ አለ፣ ግን ላሰራ ገንዘብ የለኝም የሚል ጥያቄ አቅርቤላቸው ተቀብለውት ኮንትራት ሰጥተው የራሳቸውን ኩባንያ ልከው በዲዛይን ተስማምተን ስራው ተሰራ እንጂ ገንዘቡን እንካና ስራበት አላለኝ። አሁን የገንዘቡን ኦዲት ማድረግ የምትፈልጉ ሰዎች ሄዳችሁ ሼክ መሐመድን ጠይቁ። ምክንያቱም ገንዘቡን አይደለም እኔ የወሰድኩት፣ ኮንትራት አድርገው የሰጡት። የመደመር ትውልድ የራሴን ገንዘብ እንኳን ቢሆን ለክልሎች የሰጠሁት እንጂ እኔ ገንዘቡን አምጥታችሁ ላከፋፍል አላልኩም። ሽጠህ ስራበት ነው ያልኩት። ጉዳዩ ገንዘብ አይደለም። ሁለተኛ ታችኛው palace፣ ታችኛው palace በጣም ድንቅ ቦታ ነው። በጣም ድንቅ ታሪክ የያዘ ነው። በነገራችን ላይ ብዙ ብዙ ቦታ አይገኙም ስላልሰራንባቸው እንጂ የሚገኙ አይደለም። የፈረንሳዩ ፕሬዝዳንት መጡ፣ አሳየኋቸው ቆሻሻውንም ታሪኩንም። እባክዎትን ይህን ቦታ ብናድሰው አልኳቸው። ጨረታ አውጥተው እኚኛው ለአረብ ኩባንያ ሰጡ፣ እሳቸው ደግሞ ለአውሮፓ ኩባንያ ሰጥተው ስራው የተሰራ ነው። ገንዘብ አልሰጡኝም። ስራውን ነው እየሰሩ ያሉት። ያውም ጨረታው አታካች በሆነ መንገድ ማለት ነው። እየተሰረዘ በብዙ ጣጣ የሚሰራ ስራ። ታችኛው palace ም የኦዲት ጉዳይ ያለበት ሰው ፈረንሳይ ሄዶ እሳቸውን ማነጋገር ይችላል። ሶስተኛው ፍሬንድሺፕ ነው። ፍሬንድሺፕ እዚህ ጋር የምታዩት ፕሬዚዳንት ሺን ለ Belt and Road ኮንፈረንስ አገኛቸው፣ ጥያቄ ያቀረብኩላቸው፣ እሳቸውም ጨረታ አውጥተው ለቻይና ኩባንያ ሰጥተው የኔ ስራ ዲዛይን ላይ ስራውን መከታተል ምናምን ነው እንጂ ገንዘብም አይቼ አላውቅም። ኩባንያ ሲመርጡም አያማክሩኝም። በራሳቸው ሕግ የሚመርጡት። ፍሬንድሺፕ ተሰራ፣ ሳይንስ ሙዚየም ተሰራ። ከጎተራ ወደ ሳር ቤት ያለው መንገድም የዚህ ፕሮጀክት አካል ነው። አይታችኋል። መንገዱ ለእኔ አላማከረኝም እኮ፣ ገንዘቡ ወሰኑና ጨረታ ወጥቶ ሰሩት። ለእኔ የደረሰው አስፋልቱ ነው። እዛ አካባቢ ጥያቄ ያለው ሰው ካለ ምንም ችግር የለውም፣ ትኬት እንቆርጣለን። ፕሬዚዳንት ሺ ሄዶ ማነጋገር ይችላል። Riverside ፕሮጀክት በተደጋጋሚ ነግሬያችኋለሁ። ከእንጦጦ ጀምሮ የሚመጣ Riverside ያልኳችሁን ምን ያክል እንቅፋት እንደገጠመ ነግራችሁ አልችልም። አሁን በብዙ መከራ ተጀምሯል። ናይጄሪያ ኤምባሲ አካባቢ ታዩታላችሁ አዲስ አበባን ምን ያክል እንደሚቀይር። ምክንያቱም አዲስ አበባ ውስጥ ውሃ እየፈሰሰ ውሃ እያቆሸሽን ውሃ የለም የሚባልበት ከተማ ነው። ውሃ ለማጽዳት፣ ሽታ እንዳይኖር፣ በሽታ እንዲቀንስ፣ ውብ ከተማ እንዲሆን በእጅጉ ያግዛል። በመከራ አሁን ጀመር። 3 ዓመት ፈጀብን። እነዚህ ፕሮጀክቶች የሚሰሩት ሀገራት ይለመናሉ፣ ሲስማሙና ሲፈቅዱ። ለምሳሌ ሌላ ፕሮጀክት አለ። በዚህ ጣሊያን መንግስት የፈቀደው በቀበና ወንዝ የሚሄድ 5 ኪሎ ሜትር የጣሊያን መንግስት ፈቀደ፣ ጨረታ ወጣ፣ ለኩባንያ ሰጠ። እኛ ክትትል ነው የምናደርገው ማለት ነው። ምናልባት እንጦጦ፣ ጎርጎራ፣ ወንጪ፣ አላላ፣ ኮይሻ አይነቶች ደግሞ አሉ። እነሱስ ከተባለ ተለምኖ ከኢትዮጵያውያን ተለምኖ ይሰራል። ጎርጎራ፣ ኮይሻ፣ አላላ፣ ወንጪ ስንጀምር 4 ቢሊየን ገደማ በገበታ ለሀገር ተዋጥቷል። እኔ በሙሉ ልብ ነግራችኋለሁ፣ በ confidence ጎርጎራ ብቻ ብትሄዱ ዛሬ የጎርጎራ ፕሮጀክት ከ4 ቢሊየን በላይ ያወጣል። ጎርጎራ ብቻ ምንም ችግር የለውም። አይናችሁን ብቻ ገልጣችሁ ማየት ነው። ውብ ስራ ተሰርቷል። ወንጪም አላኬላም ኮይሻም። ከዛስ አላኬላ ሰራን፣ አስመረቅን፣ ለደቡብ ምዕራብ ክልል አስረከብን። አልሰማችሁም? አላያችሁም? ይሄን ጎርጎራ ይመረቃል አሁን መስከረም ላይ ለአማራ ክልል እናስረክባለን። ወንጪም ያልቃል መስከረም ላይ ለኦሮሚያ ክልል እናስረክባለን። የኛ ስራ አይን መግለጥ ነው። በ resource ምክንያት በዲዛይን ምክንያት ስንት ሊለማ የሚችል ጉዳይ ታፍኖ እንዳይቀር መግለጥ ነው። ከተሰራ በኋላስ ባለቤት አለው። እንጦጦም የአዲስ አበባ ነው፣ ፍሬንድሺፕም የአዲስ አበባ ነው፣ ጎርጎራም የአማራ ነው፣ ወንጪም የኦሮሚያ ነው። በተከበረው ምክር ቤት ፊት ለኢትዮጵያ ሕዝብ በኩራትና በእምነት መግለጽ የምፈልገው አንድ ብር ከዚህ ምስኪን ሕዝብ እኛ አንሰርቅም። አንድ ብር። እኛ ትርፋችን ገንዘባችን ሕዝባችን ነው። ለዛ ነው የምንሰራው። ግን ደስ የሚለው ጉዳይ ድሮ እንሰራለን ነበር የምንለው፣ ይሰራሉ አይሰሩም ጥርጣሬ ነበር። አሁን ግን እናንተ ባመሰክሩም ዓለም እየነገረን እኮ ነው። የመጣ ዓለም በሙሉ ነው የሚነግረን ለኛ። የመረጃ ችግር የለብንም። የሰራነው ስራ ምን ያክል ውብ እንደሆነ አይቶ ያልመሰከረልን የለም። ታዲያ ለምንድን ነው ይሄ ሁሉ ጉዳይ የሚነሳው ሲባል ተከናወኑ፣ ተሳካላቸው፣ በሆነ መንገድ አድርገን ሽንቁር ፈልገን ይህን ስኬት እናጠልሽ ብሎ የሚነሱ ምስኪን ፖለቲከኞች አሉ። እኛ አናቋርጥም። የተሰጠንን ጊዜ እናከብራለን። በጣም respected season ነው። በተቻለ መጠን ቀንና ማታ ሰርተን እናሳካለን። በዚህ አግባብ ቢታይ ጥሩ ነው። ግን ይሄ ብቻ አይደለም። በመንግስት በጀት አዲስ አበባ ለምሳሌ 5000 ቁጠባ የሚከራይ ቤት ሰርተን ጨርሰናል። 130,000 ኮንዶሚኒየም ላለፉት 5፣ 6፣ 8 ዓመታት በተለያየ ደረጃ ያሉ 130,000 ኮንዶሚኒየም ጨርሰናል። አሁን እናስረክባለን በዚህ ክረምት። በመንግስት የሚሰራውን በመንግስት፣ በልመና የሚሰራውን በልመና፣ በትብብር የሚሰራውን በትብብር ተደምሮ ግን የኢትዮጵያን ደረጃ ከፍ ለማድረግ ነው። ከ library ጀምሮ እስከ ቤተ መንግስት እናገናኛለን ብያችሁ ነበር። ጊዜ ያለው ሰው ወጥቶ ያው የቀረን በሸራተንና ሳይንስ ሙዚየም መካከል የሚያልፈው መንገድ ብቻ ነው፣ እየተሰራ ነው ያለው። መስከረም ላይ ያልቃል እሱ። ባልነው ልክ አስውበን የጨረስነው። እንደነዚህ አይነት ስራዎች መደገፍ ካልቻል ዝም ማለት ነው የሚሻለው። ምክንያቱም አሁን አዲስ አበባ ለምሳሌ ከዳቦ በኋላ እንጀራ እንሞክር ብለን 280,000 እንጀራ በቀን የሚጋግሩ ፋብሪካ ሰርተናል። 280,000። ይሄን በአራት፣ በአምስት፣ በስድስት ብናባዛው የአዲስ አበባን 20 30% ህዝብ ሳይቸገር እንጀራ ልክ እንደ ዳቦ እንዲገዛ ያስችለዋል ማለት ነው። የእንደነዚህ አይነት ድምር ስራዎች ተደምረው ነው ኢትዮጵያን ከፍ የሚያደርጉት። በስንዴም በሩዝም የምንሰራው ስራ ብቻ አይደለም። የድሃ ቤት ካልፈረሰ፣ ካልታደሰ፣ energy ካላደገ፣ mega ፕሮጀክቶች ካላለቁ፣ የመንገድ ስራዎች ካላለቁ በሆነ ሴክተር ብቻ ሙሉ ነገር ልናመጣ አንችልም። አንዱን ይዞ ሌላውን ጥሎ፣ አሁን አንዱን አንጠልጥሎ ሌላውን ጥሎ እድገት የሚባል ነገር አይታሰብም። ቱሪዝም ምን ያደርጋል? ቅድሚያ ይሰጠዋል ወይ? Economic ፋይዳ አለው ወይ? ቱሪዝም በዓለም ላይ ከ1 ትሪሊየን በላይ በዓመት ሀብት ይንቀሳቀስበታል። እነ ፈረንሳይ እነ ጣሊያን እኮ 100 ሚሊዮን ሰው ይጎበኛቸዋል በዓመት። ግብጽ እኮ 4 ቢሊዮን ዳላር በዓመት ታስገባለች። እኛ እኮ ግማሽ ቢሊዮን አላስገባንም። አሁንስ አላላ ኬላ ብትሄዱ አልጋ የለም።
አልጋ የለም። ሰዎች ቢሰራላቸው ማየት ይፈልጋሉ። ቢሰራላቸው ማድነቅ ይፈልጋሉ። ስራው ጠፋ። አንድ ወዳጄ የነገረኝ የድሮ ሰዎች፣ እነዚህ የድሮ ፖለቲከኞች፣ አሁን ያለው ወጣት አንባቢ አይደለም፣ አንባቢ ድሮ ቀረ፣ በኢህአፓ ጊዜ ቀረ ብለው ያስባሉ አሉ። እና የኢህአፓ ትውልድ ነው። እዚህ ሲመጣ አብርሆት library ቁጭ ብሎ የሚያነብ ሳይሆን ተሰልፎ ወረፋ የሚጠብቀውን ህፃናት አየ። እኛ ለካ library ሳንሰራ ነው ሰውን አያነብም ያልነው፣ ሲሰራለትማ ተሰልፎ ያነባል አለ። ያ ሰው እውነተኛ ሰው ነው። ሰው ጥሩ ነገር ብንሰራት መጠቀም ይችላል። ጥሩ ቢሮ ካየ መስራት ይችላል። ጥሩ ቦታ ካየ መጠቀም ይችላል። ያንን መግለጥና መስራት ነው ከኛ የሚጠበቀው። ቻይናዎች ህይወት እንደ ኦፔራ ይላሉ። ሁሉም ሚና አለው። ቱሪዝም ሚና አለው፣ ግብርና ሚና አለው፣ ኢንዱስትሪ ሚና አለው። አንዱ ከውስጡ ከቀረ ኦፔራው ይበላሻል። እድገት ከፈለግን ብዝሃ ዘርፍ መሆን አለበት። በሁሉም ዘርፍ ልክ እንደ መንገድ ቱሪዝምን በበጀት ማገዝ አንችልም። መንገድ ዛሬ 23,000 ኪሎ ሜትር እንገነባለን። ባለፈው ነግሬያቸዋለሁ። አቃቂ ብድር ተበድረን የቻይና መንግስት ብድር አቁሞብን መንገድ ቆሟል። እነሱን አንጠብቅም፣ እኛ እንፈታዋለን ብያችሁ ነበር። አሁን አቃቂ እኮ አንደኛውን መንገድ ጨርሰነዋል። ሂዱና እዩት። ብድሩ አልመጣም። አቃቂ ብቻ ከ20 ኪሎ ሜትር በላይ መንገድ ይሰራል። አሁን የማይቆፈር የማይሰራበት የለም። ያ በጀት ነው። ከዚያ ባሻገር ግድቦች አሉ። ብር እስክናገኝ ብለን ከምንተው ደግሞ ለቱሪዝም ምቹ የሆኑ ቦታዎች ቢሰራ በጣም በጣም ጠቃሚ ይሆናል። በዚህ አይን ማየት ያስፈልጋል። ነገር ግን ይሄ ስራ ጥሩ ሆኖ ሲያበቃ ሌቦች ሊኖሩ ስለሚችሉ ቁጥጥር ቢደረግ፣ ኦዲት ቢደረግ ያስፈልጋል ከሆነ በጣም ጥሩ ሀሳብ ነው። ምን ችግር አለው? እኛ የምንፈልገው እኮ ሌብነት እንዳይኖር። አሰራሩ ለምሳሌ ጎርጎራ ፕሮጀክት ከተወሰነ በኋላ project office፣ ፕሮጀክት ኃላፊ ያለው፣ the whole ፋይናንሱ ለፕሮጀክቱ ነው የሚሄደው። የፋይናንስ ሕግ ተከትሎ ይሰራል፣ ኦዲት ይደረጋል። እርካታ የሌለበት ሰው ካለ ግን የፓርላማው ስራ ባይሆንም ብትፈትሹ ደስ ይለኛል፣ ድጋፍ ስለሆነ። በሩቅ ከምትተቹ ገብታችሁ ፈትሻችሁ እዚህ ጋር ያላያችሁት ነገር አለ እዩት ብትሉ ጠቃሚ ነው ብዬ አስባለሁ። ዋናው ማረጋገጫ ግን እኛ የስራችን ፍሬ ይናገራል። የነካነው ሁሉ ያማረ ነው። የነካነው ሁሉ ውብ አድርገን ስለምንሰራ ከሌብነት ጋር ስጋት የለብንም። የሚደግፍ አካል ካለ ይደግፍ። ሁለተኛው የተቃዋሚ ፓርቲዎች ከአሁን በኋላ ኢትዮጵያ ውስጥ እንደ ከዚህ ቀድሞ ቢሮ ተቀምጦ የቢሮ ሰራተኛ መስሎ ኢትዮጵያ ማስተዳደር አይቻልም። አበለሻሽተነዋል። Culture ኡን አበለሻሽተነዋል። እና አሁን መተቸት ሳይሆን እንዴት አስውባችሁ እንደምትሰሩ ብታስቡ ነው የሚሻላችሁ። ከዚህ በታች የሚሰራ መንግስት ማንም አይቀበልም። የድሃ ቤት ካላፈረስክ፣ ፓፓያ ካልተከልክ፣ ምግብ ካላጋራህ ዝም ብሎ መንግስት በጀት አጽድቆ የሚል ከእንግዲህ በኋላ ኢትዮጵያውያን አይቀበሉም። የምንፈልገው እሱን ነው። እኛ እንዳይቀበሉ ማድረግ፣ ስታንዳርዱን ማበላሸት እና ብትዘጋጁበት ጥሩ ይሆናል። ኮንትሮባንድ በሚመለከት በጣም ትክክል ነው። ፈተና አለ፣ ችግር አለ። በምክትል ጠቅላይ ሚኒስትር የሚመራ ግብረ ኃይል አለ። የህግ አስከባሪ አካላት በጋራ team ተዋቅሮ እቅድ ተይዞ ስራ ተጀምሯል። የውጭ ምርቶች ምዝገባም በጉምሩክ ተጀምሯል። ግን ችግር አለ። ለምሳሌ የአሮጌ መኪና ይቁም፣ ታስታውሱ ከሆነ አሮጌ መኪና ይቁም ብለን ስንጀምር በጣም ተቃውሞ ነበር። አሁን ተመልከቱ፣ አዲስ አበባ ውስጥ አሮጌ መኪና እየቀነሰ እንዴት እንደሄደ። በቅርቡ ደግሞ ነዳጅ ሪፎርም ይደረግ ሲባል እንዴት መንግስት ነዳጅ በ mobile money ይገዛ ይላል ብሎ ሁከት ለመፍጠር የነበረው ጉዳይ ይገርማል። ነዳጅ 4 ቢሊዮን ዶላር ነው የምንገዛው። ኤክስፖርት የምናደርገው ሲበዛ 4 ቢሊዮን ዶላር ነው። ኢትዮጵያ አምጣ ሽጣ ያመጣችውን ዶላር በሙሉ ነዳጅ እየገዛን ለጎረቤት ሀገራት ሁሉ ሲሳይ እንዲሆን መፍቀድ እንዴት ትክክል ይሆናል? ለዛ ነው የነዳጅ ሽያጭ automate ይደረግ የተባለው። ምን አመጣ? ይደንቃችኋል። በየዓመቱ የነዳጅ ፍጆታ በ10 እና ከ10% በላይ ያድግ ነበር ኢትዮጵያ ውስጥ ባለፉት ዓመታት። በየዓመቱ 10 10 10 ያድጋል። ዘንድሮ በ3% ቀነሰ። ሲደመር 13% save አደረግን ማለት ነው። ያድግ የነበረውንና የቀነሰውን ስታስቡት ለምንድን ነው አላግባብ ይሄድ የነበረው ተያዘ። ግን ገና ነው፣ አሁን ገና ነው። በዚያ መንገድ ኮንትሮባንድን ማጠናከርና Informal market ኡን መግራት ያስፈልጋል። በድምሩ በጀቱን በሚመለከት የዘንድሮ በጀት የያዝነው አንደኛ እዳችን ለመቀነስ 38% በቂ አይደለም፣ ከ30 እናውርደውና እዳ ቅነሳ ላይ እንዲያግዘን፣ import export መካከል ያለው ልዩነት ለማጥበብ ገና ይቀረዋል፣ ተሻሽሏል፣ ግን ይቀረዋል፣ እናጠባለን። ገቢና ወጪ መካከል ያለውን difference ማጥበብ አለብን። እነዚህ ጉዳዮች ካልተገሩ macro imbalance ኡ ይቀጥላል። Inflation ዘንድሮ ትንሽ ውጤት አግኝተናል። በሚቀጥለው ዓመት ማጠናከር አለብን። Productivity ያሳድገን ጠንካራ fiscal policy ተከትለን inflation መቀነስ አለብን የሚሉ ነገሮች ከግምት ያስገባ ነው በጀቱ የቀረበው። በበጀት የተደገፈው 801 ቢሊየን ብር ነው። ከዚህ ውስጥ ለመደበኛ 369 ቢሊየን ተይዟል። መደበኛ ሲባል ግን ለዕዳ ክፍያ፣ ለማዳበሪያ ግዢ፣ ለአደጋ መከላከል ጭምር ማለት ነው። መደበኛ ሲባል ደሞዝ ብቻ አይደለም፣ ዕዳ ክፍያም እዛ ውስጥ ነው ያለው። 63%ቱን የሚይዘው ዕዳ ክፍያ፣ ማዳበሪያና የስጋት አደጋ መከላከል ያካትታል። በካፒታል 203.9 ቢሊዮን የያዝነው፣ ለክልል 214 ቢሊዮን ብር። ይሄ የጋራ ገቢ አይጨምርም። የጋራ ገቢ በብዙ እጥፍ አድጓል እንደምታውቁት። በጦርነት ለተጎዱ ከሌሎች source ኦች ከምናገኘው በተጨማሪ 20 ቢሊዮን ገደማ ይዘናል። ለዘላቂ ልማት 4 ቢሊዮን ይዘናል። ድህነት ተኮር አይደለም የተባለው አብዛኛው የኛ በጀት ድህነት ተኮር ላይ ያተኮረ፣ ለምሳሌ ግብርና 3.2 ቢሊዮን ተጨማሪ private sector ከባንክ ከሚገኘው ብድር በተጨማሪ በበጀት 3.2 ቢሊዮን ጭማሪ አለው። ጤናም ቅድም እንደተነሳው በዚህ ዓመት 3 ቢሊዮን የሚጠጋ ተጨማሪ ሀብት ተበጅቶለታል። ውሃ 2.2 ቢሊዮን፣ መንገድ 2 ቢሊዮን ገደማ ተጨማሪ ሀብት ቀርቦላቸዋል። የተሰረዘ ፕሮጀክት የለም። ከያዝነው የሰረዝነው የለም። የያዝነውን ለመጨረስ የሚያስችል በጀት ይዘናል። ነገር ግን ብዙ የሚጠበቁ ከዓለም አቀፍ ተቋማት የሚጠበቁ ገንዘቦች አሉ። እነሱ እንደ ከዚህ ቀደሙ በመላምት ሲመጣ ብለን ከምንይዝ አሁን ባለን አቅም እንያዝና ከመጣ በ6 ወር አቅርበን ለምክር ቤት revise እናደርጋለን። አሁን ግን ሰብሰብ አድርገን ያሉን ስብራቶች በሚገራ መንገድ ብናቀርበው ይሻላል ብለን በብዙ ጭቅጭቅና ንግግር ጊዜ ወስዶ የቀረበ በጀት ስለሆነ የተከበረው ምክር ቤት ዓላማውንና ሁለተኛውን የሪፎርም እቅድ ማሻሻያ እቅዱን ለማሳካት ታስቦ የቀረበ መሆኑን ከግምት አስገብቶ ቢያጸድቀው መልካም ነው ብዬ አስባለሁ። ከሰላምና ጸጥታ ጋር ተያይዞ የተነሱ በርካታ ጥያቄዎች አሉ። እንግዲህ የተከበረው ምክር ቤት እንደሚገነዘበው በአንድ በኩል የሕግ የበላይነት፣ በሌላ በኩል ሰብአዊ መብት ሁለት extreme ሀሳቦች ናቸው። በሰብአዊ መብትና በሕግ የበላይነት መካከል ሚዛን መጠበቅ ካልቻል አንዱ ያጋድልና ጥፋት ያስከትላል። በሌላ መንገድ ሀገራዊ አንድነት፣ በጋራ መኖር፣ ቡድናዊ ማንነት ማጉላት፣ ቡድናዊ ማንነትና ሀገራዊ አንድነትን እንዴት ነው አስታርቀን ሚዛን ጠብቀን የምንሄደው? አንዱ ሲጎላና አንዱ ሲኮስስ ግንጥል ተረኮች እየበዙ የወል የሆነው ተረክና ፍላጎት ይቀጭጫል። ግንጥል ተረክ ደግሞ የሀገር አንድነት ያናውዛል። አይሆንም። በወል ተረክ ብቻ ነው ኢትዮጵያን የምናጸናው የሚሉ balance የሚፈልጉ ጉዳዮች አሉ። ከጦርነት ይልቅ ሰላምን አብዝቶ የሚፈልግ፣ ከበቀል ይልቅ ይቅርታን የሚያስብ፣ በትናንትና በደል ከመቆዘም ወደፊት የሚያይ፣ ከግጭት ይልቅ እርቅን የሚፈልግ ቡድን፣ መንግስት፣ አገር ካለ የስኬት መንገድ ጀምሯል ማለት ነው። ከዚህ ቀደም ብያለሁ፣ ዛሬም ቢሆን የጦርነት ሀሳብ የሚጎስሙ ሰዎች ሄደው የሚዋጉ አይደሉም። መላው የኢትዮጵያ ሕዝብ ማወቅ ያለበት ጦርነት ጦርነት ብሎ የሚናገር ሰው ካለ ግንባር አካባቢ አታዩትም። የድሃ ልጅ ለማስጨረስ ነው። ከየትም ቦታ ይሁን፣ ከየትኛውም ጫፍ ይሁን፣ ሰው ዝም ብሎ ሲቀሰቅስ መከተል ተገቢ አይሆንም። ሰላም አዎንታዊ አመለካከት ይፈልጋል። ሰላም በነፃ የሚገኝ አይደለም፣ በስራ በኢንቨስትመንት የሚገኝ ጉዳይ ነው። የመተማመን ዘር፣ የመከባበር ዘር፣ የይቅርታን ዘር ያልዘራ ሰው የሰላም አዝመራ ማጨድ አይችልም። ጥርጣሬ እየነዛን፣ ስድብ እየነዛን፣ መናናቅ እየነዛን ሰላም ብንል አብሮ አይሄድም። ሰላም መከባበር ይፈልጋል፣ መተጋገዝ ይፈልጋል፣ አንዱ ለአንዱ መተውን ይፈልጋል። ይህን ሁሉም ሰው ካደረገው ብቻ ነው የተሟላ ሰላም ልናገኝ የምንችለው። የስኬታችን ሁሉ መሰረት ሰላምን አብዝቶ መፈለግ መሆን አለበት። ጦርነት ዝም ተብሎ በአንድ ቀን ብስጭት የሚጀመር ጉዳይ አይደለም። ዝም ተብሎ የሚተው ጉዳይም አይደለም። እንዲሁ ዝም ተብሎ የሚረሳ ጉዳይም አይደለም። አንዴ አትጀምረው፣ ከጀመርከው ማቆሙ መከራ ነው። ብታቆመው መርሳት ችግር ነው። ብዙ ቁስል አለው፣ ብዙ ጥፋት አለው። በእኔ እምነት በቂ ጦርነት አካሂደናል እንደ ሀገር ባለፉት 100 ዓመታት። ከለውጡ በኋላም ከበቂ በላይ አድርገናል። ከበቂ በላይ። እንደተባለው የ TPLF እና የብልጽግና ችግር ከነበረ አብኖች የት ነበራችሁ፣ ለምን አታስታርቁም ነበር የሚል ጥያቄ አብሮ ይነሳል። አስታራቂ ሲጠፋ ነው ግጭት የሚበዛው እና ድግሱን ስናፋፍም ቆይተን አሁን ጉዳዩን ለተወሰነ ወገን መስጠት ሳይሆን ግጭቱ ጥሩ አይደለም። ማንም የጀመረው ማን ጥሩ አይደለም፣ ጥፋት ነው። ነገር ግን ከጦርነት በኋላ ኢትዮጵያ የእፎይታ ጊዜ ትፈልጋለች። የግምገማ ጊዜ። አሁን እንዴት ተጀመረ፣ እነማን ጀመሩ፣ እነማን ደገሱ፣ እነማን አዋጉ፣ እነማን አስጨረሱ፣ እነማን ደግሞ አሁን ተቀምጠው ይቀልዳሉ የሚለውን መገምገም ይፈልጋል። ግምገማ ያስፈልገዋል፣ ኪሳራና ጥቅሙን ለማወቅ። ለነገሩ የባለፈውን ሳንገመግም እንደተባለው አዳዲስ ጦርነቶች ነው የሚታሰቡት፣ ግን መገምገም ይፈልጋል። ከግምገማ በኋላ መልሶ ግንባታ ያስፈልጋል። መሰረተ ልማት ላይ በጣም ሰፊ ስራ ያስፈልጋል። የትርክት ለውጥ ያስፈልጋል። አሁንም የወያኔ ምናምን የብልጽግና ምናምን ካል ሰላም አይመጣም። ትርክት መቀየር አለበት። ሰላም ከፈለክ ንግግርን መግራት አለበት። ሁለት ችግር ነው ያለው ወያኔን በሚመለከት። በአንድ በኩል የትግራይ ሕዝብ የኢትዮጵያ አካል ነው። ኢትዮጵያ አንድነቷ መጠበቅ አለበት። መገንጠል አይፈቀድም። መገንጠል አንፈልግም እንላለን። ይሄ ጥሩ ሀሳብ ነው። መገንጠል የማንፈልግ ከሆነ፣ የትግራይ ሕዝብ የኢትዮጵያ አካል ከሆነ ደግሞ ማንኛውም ኢትዮጵያዊ የሚኖረውን መብት እንዲያገኝ ማሰብ አለብን። Secondary ዜጋ ሆኖ መኖር አይችልም። ኑር ከኛ ጋር ስንለው መብቱንም የምናከብር መሆን አለብን። ይሄን ደግሞ ቀዳሚ ተናጋሪ መሆን ያለብን አንድ መሆን አለብን የምንል ሰዎች ነው። እኔ የኢትዮጵያ አንድነት ስለምፈልግ ትግራዩም አሪዩም ጸማዩም በእኩል የሚኖርባት ኢትዮጵያ እንፈልጋለን። ይሄን ቀድመህ ሳታደርግ በአንድ በኩል እየገፋ በሌላ በኩል ከኔ ጋር ቆይ ብትል አብሮ አይሄድም። የምንወስዳቸው እርምጃዎች በሙሉ አብረን መቆየት ያለውን ትሩፋት ለማሳየት ነው። ይሄ የሁላችንም ስራ መሆን ይኖርበታል። ቀጥሎ DDR ነው። የታጠቁ ሰዎች ካልፈቱ፣ ካልሰለጠኑ፣ ስራ ካልያዙ በየትኛውም ሰዓት ሊሸፍቱ፣ ቅድም ሲነሳ እንደነበረው ሁለት ሰው ሶስት ሰው እያገቱ ሊያስቸግሩ ይችላሉ። DDR important ነው። እነዚህን ጉዳዮች ከእፎይታ በኋላ መስራት አለበት። ሶስተኛው ተጠያቂነት ነው። ተጠያቂነት transitional justice እንደተቀመጠው ወንጀል የሰሩ ሰዎች መጠየቅ አለባቸው። ይሄ ግን በአንድ ቀን የሚከወን ነገር አይደለም። ሰፊ ስራ ይፈልጋል። በእኛ በኩል ከስምምነቱ በኋላ ቃል የገባናቸውን ለመፈጸም በከፍተኛ ፍጥነት፣ በከፍተኛ ፍጥነት ነው የሄድነው። ለጦርነት ከአቅም በላይ ሲሆንና ሲወሰን በሙሉ ልብ እንደሰራነው ሁሉ አሁን ደግሞ ሰላም ሲመጣ በሙሉ ልብ ነው የምንሰራው። መሀል ላይ አንጫወትም። ሰላም በሙሉ ልብ እንሰራለን። ሰላም ከአቅማችን በላይ ሆኖ ከእጃችን ከወጣ ራሳችን ለመከላከልም እንደዚሁ እንሰራለን። ለምሳሌ ትግራይ ልክ እርቁ እንደመጣ ከፍተኛ አመራሮች ላክን። አስደንጋጭ ነበረ፣ ግን እኛ እንፈልገዋለን ሰላሙን። የሚያስከፍል ዋጋ ካለው መቀበል ይሻላል እናስባለን። Service ላይ፣ ባንክ ላይ አየር መንገድ ላይ፣ መብራት ላይ፣ ቴሌ ላይ፣ መንገድ ላይ። ቴሌ ብቻ በአማራ፣ በአፋርና በትግራይ ከ1000 ኪሎ ሜትር በላይ fiber optics ጠግኗል። እንደው አንድ ቀን off አንድ ቀን on አይምሰላችሁ። ሲበጣጥስ የከረመውን መጠገን ሀብት ማፍሰስ ይጠይቃል። ስራው ተደርጓል። Service ኦች ላይ እስረኛ መፍታት ታስታውሳላችሁ። እንዴት እስረኛ ይፈታል የሚል ጩኸት ነበር። እኛ እስረኞች ተፈተውም ሰላም ከመጣልን እሰየው ብለን የፈታነው። ለሰላም ሲባል የተከፈለ ዋጋ ነው። ያ መተማመንን የሚያመጣ ከሆነ ሰላም ስለሚሻል በንጽጽር የበለጠውን ለመውሰድ ማለት ነው። የ TPLF አሸባሪነት ይነሳ ሲባል ያው ታስታውሳላችሁ። ያን ያደረግነው ለምንድን ነው? More ተማምነን ግለሰቦች ጠይቀን ሰላም ይሻላል ብለን ስላሰብን። አሁን ዩኒቨርሲቲዎች፣ ሆስፒታሎች ሁሉም ክልል እየደገፈ፣ በጎ አድራጊ ድርጅቶች እየደገፉ፣ መንግስት እየደገፈ መልሶ የሚገነባበትን መንገድ በከፍተኛ ጥረት እየሰራ ነው። ይሄ ተጠናክሮ ይቀጥላል። ባለፈው 6 ወር ለሰላሙ የሄድነው ርቀት እጅግ በጣም ብዙ ነው። በጣም ብዙ ነው። ግን ሙሉ አይደለም። ሙሉ አይደለም። የገነባነው ትምህርት ቤትም ገና ነው፣ ሙሉ አይደለም። መብራቱም ገና ነው፣ ስልኩም ገና ነው። ስራ ይፈልጋል። ጀመርን በጥሩ intention ነው እንጂ 100% ችግር ተፈታ ማለት አይደለም። ገና ብዙ ጥረት ይፈልጋል። እንኳን በትግራይ ክልል በአማራና በአፋርም ክልል ገና ብዙ ስራ ይጠበቅብናል። ገና ነው፣ ጥፋቱ ብዙ ስለሆነ። ግን ይሄ ብቻ አይደለም። የተፈናቀሉ ዜጎች አሉ መመለስ ያለባቸው። ከኦሮሚያ የተፈናቀሉ አማሮች፣ ከአማራ የተፈናቀሉ ትግሬዎች፣ ከጉራጌ የተፈናቀሉ የሆኑ ጎሳዎች፣ የተፈናቀሉ ሰዎች ኢትዮጵያውያን ወደ ቀያቸው መመለስ አለባቸው። ኢትዮጵያውያንን መሸከም የማይችል የትኛውም የኢትዮጵያ ግዛት መኖር የለበትም። ይሄ ትክክል አይደለም። ሁለት ችግር ነው ያለው። አንዱ በተፈናቃይ ይነግዳል፣ ተፈናቃይ አንቆ ይዞ በእነሱም ይነግዳል ላለመመለስ። ሁለተኛ ሰው ሲፈናቀል የሚሰፋለት ይመስለዋል። አይሰፋም። ወንድም ወንድምን አፈናቅሎ አይሰፋለትም። ኢትዮጵያ መሬት ችግር የለባትም። ከበቂ በላይ ለኢትዮጵያውያን የሚበቃ ቦታ አለን። በየትኛውም ክልል የቦታ ችግር የለም። Infrastructure ችግር ሊሆን ይችላል። የተፈናቀሉ ዜጎችን መመለስ የሁላችን የቤት ስራ መሆን አለበት በሁሉም ቦታ። ከዚያ በኋላስ የታጠቁ ሰዎች ማስፈታት አለብን። ለምን የታጠቀ ሰው እያለ ይሄ ቦታ ይገባኛል አይገባኝ የሚል ከንግግር አልፎ ግጭት ቀስቃሽ ስለሚሆን ሰው ትጥቅ ፈቶ በሕግ አግባብ ወደ እነዛ ጉዳዮች እንዲገባ ማድረግ ያስፈልጋል። የይገባኛል ጥያቄ የሚነሳባቸው ቦታዎች በአማራና ትግራይ መካከል ያሉ ባለፉት 30 ዓመታት ጥያቄያቸው ሲነሳ የነበሩ ቦታዎች አሉ። ይሄን በተለይ ታላቁ የአማራ ሕዝብ፣ የትግራይ ሕዝብ በሰከነ መንገድ እንዲያየው እመክራለሁ። በመሬት ምክንያት መባላት፣ መገዳደል አያስፈልግም። መሬት የጸብ ምንጭ መሆን የለበትም። ህዝቦች ተወያይተው ተመካክረው አንዱ አሸናፊ ሌላው ተሸናፊ ሳይሆን በ win win approach ጊዜ ወስደው በሰከነ መንገድ የትኛው ክልል መኖር ነው የሚፈልጉ መወሰን ይችላሉ። ሲዳማ ላይ አድርገነዋል፣ ደቡብ ምዕራብ አድርገነዋል፣ ትናንት አድርገናል፣ ወስነናል እኮ። በሰከነ መንገድ ሰዎች ወስነው ሰው ሳይሞት ማድረግ ይቻላል። ከዚያ ውጭ ያለው አማራጭ ጥሩ አይደለም፣ ጥሩ አይደለም፣ ጥቅም የለውም። መነጣጠቅም ጥሩ የለውም፣ ጥቅም የለውም። ዘላቂ ሰላም ማምጣት ነው። አማራን እንዳለ ቆርጦ ከትግራይ ጉርብትና ማንሳት አይቻልም። ትግራይም እንደዚህ ተፈጥሮ አብሮ የሚኖር ህዝብ ነው። ዋናው አስፈላጊ ነገር ሰላም ነው። ይህን ታሳቢ አድርገን በሰከነ መንገድ በውይይት የተፈናቀለውን መልሰን፣ የተጎዳውን ጠግነን፣ የተጣላውን አስታርቀን በህዝብ ውሳኔ ነገሮች በህጋዊ መንገድ ለዘለቄታው እልባት እንዲያገኙ በልበ ሰፊነት ካልሰራን በስተቀረ ጥፋት ነው። ብንዋጋም ብንዋጋም ዘላቂ ድል አናመጣም። ታውቃላችሁ ሁላችሁም ዚያድ ባሬ አዋሽ አርባ ደርሶ ነበር። አዋሽ አርባ ደረሰ ማለት አዋሽ አርባ ለዘላለም ወሰደ ማለት አይደለም። በሆነ ጊዜ የሆነ ሰው ሊይዝ ይችላል፣ ይቀያየራል። ዘላቂ ሰላም ህጋዊ መንገድ መከተል ግን ጥቅም ይኖረዋል። ኢትዮጵያውያን ምክር እንግዳ ነው ይላሉ። ምክር እንግዳ ነው፣ ከጋበዙት ያድራል፣ አሊያ ግን ጥሎ ይሄዳል።
መመካከር ጥሩ ነው፣ መስከን ጥሩ ነው። በህጋዊ መንገድ ማየትም በጣም ጠቃሚ ይሆናል። ያን አድርገን እንደው ከዚህም ከዚያም ያለውን እንትን ማርገብ ያስፈልጋል። ጦርነት ለማንኛውም የኢትዮጵያ ክፍል አይጠቅምም። ማንም የሚጋጭ ኃይል ስሙ ብዙ ቢሆንም ከኢትዮጵያ መንግስት ጋር ተነጋግሮ በሰጥቶ መቀበል መርህ ህግ ተከትሎ ሊስማማ ፍላጎት ካለው የኢትዮጵያ መንግስት እጁን ዘርግቶ ይቀበላል። በ TPLF አሳይተናል። ይሄ በግንቦት ሰባት አሳይተናል። ከዚህ ቀደም በኦነግ አሳይተናል። ብዙ ፓርቲዎች እኮ መጥተዋል ኢትዮጵያ ውስጥ። እኛ የምንፈልገው ሰላም ነው። ለዚህ ነው ካቢኔያችንም የልዩ ልዩ ፓርቲ አመራሮች ያሉበት ካቢኔ የሆነበት ምክንያት ከምንባላ በጋራ ብንሰራ ይሻላል ብለን። እዚህ ላይ ታሳቢ ይደረግ ብዬ የማነሳው ጉዳይ ከጦርነት በኋላ ያሉ ስራዎች አታካች ናቸው፣ ቀላል ስራዎች አይደሉም። አሜሪካን ሀገር በ19ኛው ክፍለ ዘመን ሰሜንና ደቡብ ተዋግተዋል፣ ታውቃላችሁ ሁላችሁ። ጦርነት ካበቃ በኋላ ተስማምተው አንድ ሀገር መስለው ለመሄድ 12 ዓመት ፈጀባቸው አሜሪካኖች። ከጦርነት በኋላ በማግስቱ እርቅ የሚባል ነገር የለም። በማግስቱ መተማመን የሚባል ነገር ስራ ይፈልጋል። ስፔን ብንወስድ ከ1936 እስከ 39 ባለው ውጊያ ከተዋጉ በኋላ 38 ዓመት ፈጀባቸው ተስማምተው ተግባብተው እንደ አንድ ሀገር ዜጋ አብረው ለመኖር። ቁርሾ ለትውልድ ይሸጋገራል። ቀላል አይደለም። በአፍሪካም በናይጄሪያ፣ በአንጎላ፣ በኢትዮጵያ ብዙ ሀገር ማየት ትችላላችሁ። ተጣላን፣ ታረቅን፣ አለቀ የሚባል ነገር የለም። ይቀጥላል ነገርየው። ይህንን ስራ ሁሉም ከግምት ቢያስገባ ጥሩ ነው። የተጎዱ ክልሎች በሚመለከት በበጀት ከያዝነው በተጨማሪ መልሶ ለማቋቋም በጣም በርካታ ዜጎች፣ የዲያስፖራ አባላት፣ የኢትዮጵያ ሀብታሞች፣ በጎ አድራጊ ድርጅቶች፣ የተራድኦ ድርጅቶች በጣም ብዙ ረድተዋል። መንግስትም የአቅሙን እየሞከረ ነው ያለው። ይሄ ይቀጥላል። ከጥቅምት ወር ወዲህ ብቻ በአፋር፣ በአማራና በትግራይ ክልል 370 ሺህ ቶን የምግብ እርዳታ ሄደዋል። ባለፉት ወራት ማለት ነው። በጣም ብዙ እርዳታ ነው የሄደው። በ10 ክልሎች 4.6 ሚሊዮን የተፈናቀሉ ዜጎች ነበሩ። ከዚህ ውስጥ 3.5 ሚሊዮን ገደማ ተመልሰው ተቋቁመዋል። 1 ሚሊዮን ከፍ ያለ አለን አሁን። እነዚህ በየትኛውም ክልል ያሉ ተፈናቃዮች ኢትዮጵያ ውስጥ የፈለጉበት ቦታ ሄደው መኖር እንዲችሉ የበኩላችንን ሚና መጫወት ያስፈልጋል። የነበሩበት ቦታ መመለስ አለባቸው፣ መደራጀት አለባቸው። ሀገራቸው ነው። ይህን ሁሉም ከልቡ አምኖ የሚሰራ መሆን አለበት። አፈናቅሎ ማስፋት ስለማይቻል በተለይ በኦሮሚያና በአማራ መካከል የተፈናቀሉ ሰዎች ሁለቱ ክልሎች aggressively ሰርተው ማስተካከል ይችላሉ። Because የኦሮሞና የአማራ ሕዝብ አብሮ ለመኖር ችግር የለበትም። አብሮ ለመኖር ችግር ያለበት የኦሮሞና የአማራ ፖለቲከኛ ነው እንጂ የኦሮሞና የአማራ ሕዝብ ችግር የለበትም። እየኖረ ነው፣ ይኖራል። ይህንን በፈጠነ መንገድ መፍታት ጠቃሚ ይሆናል። አለበለዚያ ጉዳዩ የተባባሰ ሄዶ ችግሩ ለሁላችንም አደገኛ ይሆናል። እዚህ ጋር ሁለት መታረም ያለባቸው ጉዳዮች አሉ። የተከበረው ምክር ቤት ክረምቱንም ሲሄድ ቢሰራበት ብዬ የማስበው ሁለት ጉዳዮች አሉ። አንደኛ፣ ኢትዮጵያ ውስጥ የተጎጂነት ስነልቦና ማጉላት፣ ተጎዳው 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 የሚል ነገር በጣም ማጉላት ልማድ እየሆነ መጥቷል ከ social media ጋር ተያይዞ። ሁለተኛው ጠባቂነት፣ ተረጂነት። 1 ሚሊዮን ሲፈናቀል 10 ሚሊዮን፣ 1 ሚሊዮን ሲራብ 20 ሚሊዮን፣ ለተረጂነት ብሎ ቁጥሩን በጣም ማጋነንና society ው ሰርቶ ታግሎ እንዲያሸንፍ ሳይሆን ቁጭ ብሎ እርዳታ እንዲጠብቅ የሚያደርግ በሂደት ጎጂ፣ ለጊዜው ጠቃሚ ይመስላል፣ በሂደት ጎጂ የሆኑ ዝንባሌዎች አሉ። አንድ ታሪክ ላንሳላችሁ። ኢትዮጵያ ውስጥ የዛሬ 1000 ዓመትም 500 ዓመትም አልፎ አልፎ ድርቅ ያጋጥማል። አዲስ ጉዳይ አይደለም። ግን ቆላ ድርቅ ሲያጋጥመው ደጋ ወንድሞቹ ጋር ሄዶ ያሳልፋል ጊዜው። ባለፈው ዓመት ሶማሌ ክልል አይታችኋል። ታቹ ድርቅ መጣ፣ ወደ ላይ ወጥተው አለፉት። ዘንድሮ ቦረና፣ አርሲ፣ ባሌ ድረስ መጥተዋል። ያ ነበር የኢትዮጵያ ባህል። በንጉሱ ጊዜ ፖለቲካ ሆነ። ድርቅ መጣና መንግስት ደበቀ ድርቁን የሚል ፖለቲካ ልክ እንዳሁኑ አክቲቪስቶች አሟሟቁት። ከዚያ በኋላ መንግስታት አልደበኩም ለማለት የተራበባቸውን ሰዎች እያጋነኑ መናገር ጀመሩ። ለማኝ ቀበሌ፣ ለማኝ ወረዳ፣ ለማኝ ክልል ተፈጠረ።
ኢትዮጵያ አርሳ ለመብላት እንዴት ያቅታታል? ይሄ culture አደገኛ ስለሆነ በተቻለ መጠን የተጎጂነት ተበዳይነት ስነልቦና እየቀነስን፣ ተጠቂነት እየቀነስን፣ ጠባቂነት እየቀነስን ብንሄድ ጥሩ ነው። ቦረና ባለፈው 6 ወር ስንወያይ ድርቅ ነበር። አሁን ስንዴ እያጨደ ነው ያለ። ወደፊት ውሃው irrigation ኑ ሲስፋፋ ደግሞ ለሌሎቻችን የሚተርፍ አካባቢ ሊሆን ይችላል። ሶማሌም አፋርም እንደዚሁ። በዚህ አግባብ ችግር ሲገጥመን ፈጥነን ከችግሩ ወጥተን ራሳችንን ወደ መቻል መሄድ አለብን እንጂ በቀጣይነት ለማኝ መሆን ጥሩ ባህል ስላልሆነ የተከበረው ምክር ቤት ከዚህ አንጻር ቢያግዝ ጥሩ ነው። የጸጥታ ተቋማት በሚመለከት ያው እናንተም በተደጋጋሚ ጠይቃችኋል። መፍረስ አለበት ልዩ ኃይል፣ ህዝቡም በየመድረኩ ያነሳ ነበር። ምክንያቱ ሶስት ነው። አንደኛ ህጋዊነት ነው። ህገ መንግስታዊ ድጋፍ የለውም። ለምሳሌ ወታደር 10 አለቃ፣ 50 አለቃ፣ 100 አለቃ የሚባል ማዕረግ አለው። ፖሊስም የራሱ ማዕረግ አለው። ልዩ ኃይል ግን የለውም። የተደራጀው ሻለቃ ብርጌድ ብሎ ነው። ግን ያን የሚመራ ሰውዬ የሚሰጠው ማዕረግ ህጋዊ አይደለም። የህጋዊነት ችግር አለበት። ሁለተኛ ሀብት ነው። በአማራና በኦሮሚያ ብቻ billions ነው የሚወጣው ለዚህ። በአንድ በኩል ደሞዝ መክፈል አልቻልንም፣ ትምህርት ቤት የለም ምናምን እያልን፣ በሌላ በኩል ደግሞ ከአቅማችን በላይ ሀብት ለልዩ ኃይል እያፈሰስን ልማት ልናረጋግጥ አንችልም። ሀብት ይጎዳል። ብዙ ቦታ የትምህርት ቤት ችግር አለ፣ ጤና ጣቢያ ችግር አለ። ያን መፍታት ያስፈልጋል። ሶስተኛ ሀገራዊ አንድነት። ኢትዮጵያ ውስጥ ሶማሌ ክልል፣ በኋላም ትግራይ፣ አሁን በሱዳን እንደምታዩት፣ እኛ እንኳን አፍሪካውያን ነን፣ በራሻም በቅርቡ እንደሰማችሁት የታጠቀ ኃይል ሲኖር የሀገር አንድነት ላይ አደጋ ስለሚያስከትል፣ እኛ ደግሞ በጋራ መኖርን ስለምንፈልግ ይሄን ኃይል በህጋዊ መንገድ ብናስተካክለው የሰለጠነ የተደራጀ ኃይል ነው የሚጠቅመው የሚል እሳቤ የነበረው የተሰራው። በነገራችን ላይ ሱዳን በጣም ውብ ሀገር ነው። በጣም ጥሩ ህዝቦች ያሉበት ሀገር ነው። በወንድማማች መካከል የተፈጠረ ግጭት ካርቱም በከፍተኛ ጉዳት ውስጥ ትገኛለች። ግን መለስ ብለን ስንመለከት የእኛ ውጊያ በአየር መቀሌን፣ አዲግራትን፣ አክሱምን አላፈረሰም። ብዙ ክሶች ነበሩ ያኔ እንደሰማችሁት። አሁን ግን ማንም ሰው መቀሌ ሄዶ አዲግራት ሄዶ እዚህ ቀጠና ውስጥ ውጊያ አለ ማለት አይችልም። ይሄንን ጥንቃቄና ህዝባዊነት፣ army ያሳየውን ዲሲፕሊን በጣም ማድነቅ ያስፈልጋል። ማጥፋት ይቻላል በእልህ በቁጣ ጊዜ፣ ግን የለም ህዝብ ነው መጥፋት የለበትም የሚለውን ህዝባዊነት በተለይ በተለይ አሁን ሱዳን ላይ ካየን በኋላ army ውን ማክበር ማድነቅ ያስፈልጋል። ይሄ ማድነቅና ማክበር ነው ልማድ እየሆነ ነገም ችግር ሲያጋጥመን ጠንቃቃ ተቋም እንዲኖር የሚያስችለው እና ይህንን እግረ መንገድ ማንሳት እፈልጋለሁ። ልዩ ኃይልን በሚመለከት በነበራቸው አስተዋጽኦ ብዙ አግዘዋል፣ ብዙ ረድተዋል። ዝም ብሎ እንዷ ህጋዊ አይደለም እና ተበተን የሚባል ኃይል አይደለም። በዚያ ምክንያት ጊዜ ወስደን ስንወያይ ቆይተን፣ አጥንተን፣ በስራ አስፈጻሚ ተወያይተን፣ ተስማምተን፣ ኮሚቴ አደራጅተን፣ ሁሉም ክልል አወያይተን በህግና በስርዓት ነው የሄድንበት። አንዳንድ ክልሎች ባልተገባ መንገድ ሄደውበታል፣ ግን በስምምነት ነው የሄድነው። እንደተባለው አማራ ማስፈታት ሶማሊያን ማስፈታት አይደለም። በድፍን ኢትዮጵያ ያለ ልዩ ኃይል ትጥቅ ፈቶ ሰልጥኖ ወይ መከላከያ ወይ ፌዴራል ፖሊስ ወይ ደግሞ የክልል ፖሊስ እንዲሆን፣ ይጥፋ ይበተን አልተባለም። ይሄ ደግሞ የእናንተም ጥያቄ የነበረ፣ የህዝባችን ጥያቄ የነበረ፣ ለሀገር አንድነት ጠቃሚ ጉዳይ ይመስለኛል። አሁን ያለበት ደረጃ ብዙ ርቀት ሄደናል፣ ግን ይቀረናል። አንዳንድ የሸሸጉ የደበቁ ምናምኖች አሉ። ገና እያጠናን የምናስተካክላቸው አሉ። ሙሉ በሙሉ ያለቀ ስራ አይደለም። ጥናቶች አሉን፣ እያየን እናስተካክላለን። ስራው ግን አይቋረጥም። ኢትዮጵያ ውስጥ ከፌዴራል ፖሊስ፣ ከመከላከያ፣ ከክልል ፖሊስ ከተሰጣቸው ፈጥኖ አድማ ብተና ከሚባል force ውጭ ያለ illegal ሰራዊት፣ የታጠቀ ኃይል ደረጃ በደረጃ በህግ ወደ ስርዓት ይገባል። ይሄ ካልገባ በየትኛውም ሰዓት ችግር መፈጠሩ ስለማይቀር ያለው አካሄድ ይህን ነው የሚመስለው። ከለውጡ ወዲህ ፈተና በዝቷል፣ ችግር አለ የተባለው እውነት ነው። ፈተና በዝቷል፣ ግን ደግሞ ፈተናው ያዳከመን አይደለም። እንደ ወርቅ አጠንክሮ ያወጣን ነው። ተቋማት እየገነባን፣ ኢኮኖሚ እድገት እያመጣን፣ ኢትዮጵያ ትፈርሳለች፣ ትበተናለች የተባለው ጉዳይ ቀርቶ አሁን ኢትዮጵያ የማትፈርስ ሀገር ሆና ብቻ አይደለም እኮ ዛሬ በጎረቤት ሀገር በተፈጠረው ችግር በጣም ብዙ የውጭ ሰዎች በንጽጽር ኢትዮጵያ ሰላማዊና የተሻለ ኑሮ ያለባት ሀገር ስለሆነ ኢትዮጵያ እንምጣ ጥያቄ ያቀርባሉ ዛሬ። እና ችግር አለ። ችግሩ ግን ያጠፋን አይደለም። የችግሩ መንስኤ ፖለቲካዊም ኢኮኖሚያዊም ነው። ፖለቲካዊው ጽንፍ የያዘ ፖለቲካ፣ እኔ ብቻ ነኝ የሚመራው፣ እኔ ካልመራው ምርጫ ይፍረስ፣ እኔ ካልመራው ፓርላማ ይበተን የሚል አስተሳሰብ ያለበት ጽንፍ የወጣ thinking ነው አንዱ። ፖለቲካን በዲሲፕሊን በስርዓት ማየት ሳይሆን ከራስ ፍላጎት ጋር ብቻ አያይዞ ማየት። ሁለተኛው የወል እውነት ማጣት ነው። የራስህን ሰፈር እውነት የኢትዮጵያ እውነት አድርገህ መሳልና ማሰብ ነው። ይህ አደገኛ ነገር ነው። ለዚህ ተብሎ አቅዶ መረበሻል። አቅዶ አስቦ ተዘጋጅቶ ገንዘብ አዋጥቶ ሚዲያ አዋቅሮ መረበሻል። በፍቅር ሳይሆን በጥላቻ መሰብሰብ አለ። ስለሚጠሉት ወገን ይሰበሰባሉ። ስለሚወዱት ዓላማ አይደለም የሚሰበሰቡት። ሰው ጠልተህ ብትሰበሰብ ያ ሰው ሲጠፋ ትባላለህ። ለምትወደው ዓላማ ለኢትዮጵያ፣ ለኢትዮጵያ ሕዝብ ሲሆን ግን የጸና የሚሻገር የሚቀጥል ይሆናል። ይሄ political ችግር ነው። ኢኮኖሚውስ ቅድም እንደተነሳው ስራ አጥነት በጣም በጣም ችግር አለ። እንደ ስራ መስክ ነው። ማፈን መቀማት ስራ መስክ ነው። ይሄን ብዙ ሙከራዎች እየተደረገ ይገኛል። ለምሳሌ በኦሮሚያና በአማራ የተባለው ከሁለቱ ክልሎች ብዙ አመራሮች ውይይት ተደርጓል። ምሁራን ውይይት አድርገዋል። በአዳማ በባህር ዳር ውይይቶች ሲካሄዱ በሰላም ሚኒስቴር እነዚህ ውይይቶች የበለጠ መቀራረብ እያመጡ እንዳሉ መረጃ አለኝ። Inclusive national dialogue ኡ ደግሞ ስራ ጀምሯል። እሱን ሁላችንም እንደቀረበው proposal ሁላችንም ደግፈን ውይይት አብዝተን የጎደለውን ሞልተን የማንጠግነውን ነገር ካለ ይቅርታ ተባብለን ለልጆቻችን ለሀገራችን ስንል ወደፊት መራመድ ይኖርብናል። ያንን ካደረግን ጠቃሚ ይሆናል። እነዚህ በየቦታው ያሉ ሽፍቶች በሚመለከት ግን የሚናገሩት ለሕዝባቸው ነጻነት፣ ለሕዝባቸው ጥቅም፣ ለሕዝባቸው የተሻለ ነገር እንደሚታገሉ ይናገራሉ። ያን ሕዝብ መልሰው ግን ያፍናሉ፣ ይይዛሉ፣ ይገላሉ። ሕዝብ የሚዘርፍ ሽፍታ የሕዝብ ነፃ አውጪ ሊሆን አይችልም። ከአንድ ዳመና ሁለት መብረቅ ሊወጣ አይችልም። በእነሱ በኩል ሕግ ማስከበርና እንዲሁም በድርድር የሚመለስ ካለም እያዩ መሄድ ጠቃሚ ይሆናል። ሚዲያ እንደተባለው ነው። በኢትዮጵያ ብቻ አይደለም። ሰሞኑን ሰምታችኋል። ፈረንሳይ ችግር ነበር። በአውሮፓ ምድር በፈረንሳይ ሀገር ለመጀመሪያ ጊዜ ኢንተርኔት እንዲቋረጥ ተወስኗል። ይሄ አፍሪካ የተለመደ ነው። በምዕራቡ ዓለም ብዙም አልነበረም። አምና አቻምና በነበረው አሜሪካ በነበረው ችግር 150 ገደማ የሚጠጉ አክቲቪስቶች ታስረዋል። ሚዲያውን ላልተገባ ነገር መጠቀም፣ የሀገርን ቀብድ እያስያዙ የሚነግዱ ነጋዴዎች መበራከት ቴክኖሎጂውን ለከፋ ነገር መጠቀም አስፋፍቷል። እነዚህ በፖለቲካ ነፍስ ያላወቁ ግን እድሜያቸው ከፍ ከፍ ያሉ ሰዎች ቴክኖሎጂውን abuse አድርገው ጠብ እያጫሩ የሚሸቅጡበት ስርዓት ተበራክቷል። ይሄ ጥፋት ነው። ሲታዩ ጺም አላቸው፣ ሽበት አላቸው፣ ግን ጥፋት ነው የሚያመጡት። ይሄንን በብዙ መንገድ እያረቁ መሄድ ያስፈልጋል። ህጋችን መፈተሽ አለብን። ህጋችን ፈትሸን ማረቅ ያስፈልጋል። የኢትዮጵያ ሕዝብ ከሁሉ በላይ ሳያይ የሚጎርስ፣ ሳያላምጥ የሚውጥ መሆን የለበትም። የሚሰማውን የሚያየውን ነገር ቆም ብሎ መፈተሽ ያስፈልጋል። ያ ሲሆንና ህግ ሲኖር፣ ህግ ሲከበር ነገሩ መልክ እየያዘ እንደሚሄድ ተስፋ ይደረጋል። ግን የዓለም ሁሉ ችግር መሆኑ ከግንዛቤ ቢወሰድ ብዬ ነው። ሸገር ከተማን በሚመለከት፣ ስለ ህገወጥ ቤቶች መፍረስን በሚመለከት ለተነሳው ጥያቄ፣ ወይ ይሄ ጉዳይ primarily የሸገር ከተማ ጉዳይ ነው። ከዛም ካለፈ የኦሮሚያ ክልል ጉዳይ ነው። ያን ክልል ያን ከተማ የሚያስተዳድረው ክልል የሚመለከት ጉዳይ ነው። በዚያ ደረጃ ነው handle መደረግ ያለበት። ስራውን በሚመለከት ግን በሁሉም ከተሞች፣ ኢትዮጵያ ውስጥ በሁሉም ከተሞች ህገወጥ ግንባታዎች ይፍረሱ የሚል ስምምነት አለ። ምክንያቱ ምንድን ነው? የዋህ የሆኑ ዜጎች፣ አታላይ የሆኑ ደላሎች፣ ሙሰኛ የሆኑ የመንግስት የስራ ኃላፊዎች ተጋግዘው ተደጋግፈው የህዝብና የመንግስት መሬት እየዘረፉ ስለሆነ፣ ባለፈው እንዳነሳሁት መሬት የህዝብና የመንግስት መሆኑ ቀርቶ የደላላ እየሆነ ስለሆነ እርምጃ እንውሰድ ብለን ፓርላማ ላይ በተነጋገርነው መሰረት የሚወሰድ እርምጃ አካል ነው። በዛ ነው መታየት ያለበት። ከተሜነት ማለት የተጠጋጋ ቤት መስራት አይደለም። ዝም ብሎ ቤት እየተከመረ ሄዶ አሁን እንደምናፈርሰው ከሆነ ጊዜ በኋላ ማፍረስ ሳይሆን በ plan service ያለው የ municipal system ያለው መሆን አለበት። ለዚያ ሲባል የሚወሰድን የህግ ማስከበር ስርዓት መደገፍ ያስፈልጋል። ነገር ግን ይህ ነገር ሲሰራ የሃይማኖት ተቋማት ወይም ደግሞ ህጋዊ ሆነው የተጎዱ ሰዎች ካሉ መስተካከል አለበት። ያፈረሰው አካል ይሄን ማድረቅ አለበት። ነገር ግን የሃይማኖት ተቋማት ምን ሲባል ነው ልክ እንደ ደላላ የህገወጥ ቦታ የሚይዙት? መስጂድ ለህዝብ ነው፣ church ለህዝብ ነው፣ ለግለሰብ አይደለም። የትም ቦታ ህዝብ ካለ ጠይቆ መውሰድ ይችላሉ። ከኛ በላይ ካርታ ያደለ መንግስት ኢትዮጵያ ውስጥ የለም። ህገወጥነት አያስፈልግም። አንድ ሀገር፣ ስሙን መጥቀስ አልፈልግም፣ ህገወጥ ቦታ ይይዙና G+1 2 3 ከገነቡ በኋላ መጨረሻ ላይ አዛን የሚወጣበትን ማማ ይሰራሉ። ታች ነዋሪ ነው፣ ህገወጥ ነዋሪ ነው። ላይ ግን መስጂድ ነው። ይሄ አፍሪካ ውስጥ ያለ ሀገር ነው። እኛ ኢትዮጵያ ውስጥ ምርጥ ምርጥ መስጊድ እንዲሰራ እንፈልጋለን። ምንም ኮቸንቾላ አያስፈልግም። ምርጥ ቦታ ይዞ ሰፊ የሚጎበኝ ምርጥ ምርጥ church እንዲሰራ እንፈልጋለን። በቂ ቦታ ደግሞ አለ። የቦታ ችግር የለብን እና እየተነጋገርን እነዚህን ጉዳዮች ማስተካከል ማስፋት ይቻላል። ከሃይማኖት ተቋማትም ከትምህርት ቤትም ለወል ጥቅም ከሚውሉ ተቋማት ጋር የሚያጋጭ ጉዳይ የለውም። ግለሰቦችም ቢሆኑ ህጋዊ ሆነው ሲያበቁ በዚህ ሂደት የተጎዱ ካሉ መካስ አለባቸው፣ መካስ አለባቸው። የዋህ ዜጎች ግን በሌላ በምንሰራቸው በኮንዶሚኒየም በምናምን መታየት ይችል እንደሆነ እንጂ ተታልለው ስላደረጉት የህገወጥ ስራ ማካካሻ ሊሰጥ አይችልም። በዛ ሂሳብ ማየት ጠቃሚ ይሆናል። በዚህ ሂደት ውስጥ የተጎዱ ሰዎች ካሉ በምንሰራቸው አጠቃላይ ፕሮጀክቶች ውስጥ እያካተትን እያየን መፍታት ነው እንጂ ህገወጥ ሆነው ከሄዱ ህገወጥ is ህገወጥ፣ ምንም ሌላ definition የለውም። ህገወጥ አለመሆን ብቻ ነው መከላከያ መሳሪያ። ህገወጥ ከተኮነ በኋላ አስቸጋሪ ስለሚሆን አሁን ከፈረሰባቸው ሰዎች እንማር። አሁን የተሰራ ስለሆነ አልቆመም እኮ ነገሩ። እዚህ ይፈርሳል፣ እዚህ ይገነባል። ይህን የሚያደርጉት እንዳልኩት ነው። ደላሎችም አሉበት፣ ሌቦች ሹመኞችም አሉበት። ህዝቡ ግን ተባባሪ ቢሆን ጥሩ ነው። ሙስናን በሚመለከት ሙስና አያዎ ነው። ሙስና ኢትዮጵያ ውስጥ እንዲጠፋ እንፈልጋለን ወይ የሚለው ጉዳይ እኔ ያሳስበኛል። ፓርላማ ይፈልጋል ሙስና እንዲጠፋ? የኢትዮጵያ ህዝብ ሙስና ይጠላል ወይ? አሳሳቢ ጉዳይ ነው። ምክንያቱም ሙስና ያለው ነዳጅ ውስጥ ነው፣ ሙስና ያለው መሬት ውስጥ ነው፣ ሙስና ያለው ግዢ ውስጥ ነው ተብሎ የተጀመረው ሙከራ በሙሉ ከፍተኛ ተቃውሞ ይነሳበታል። የመሬት ሌቦችን ስናሳድድ ስንት ሰው አስረናል እኮ በመሬት ጉዳይ ተቃውሞ ይነሳል፣ ምክር ቤት ጥያቄ ያነሳል። ሙስናን ከልብ የምንጠየፍ ከሆነ መሬት ላይ፣ ግዢ ላይ፣ ጸጥታ ተቋማት ላይ ጨክነን ካልወሰን በስተቀር አንፈታውም። በጣም በርካታ ሰዎች ታስረዋል። የክስ ሂደት የተጣራ ነው። ብዙ የሚጠራባቸው ሰዎች አሁንም በሂደት ብዙ ሰዎች አሉ። ሲያዝ የምንቃወም ከሆነ፣ ሲጀመር ስራው የምንቃወም ከሆነ አትስሩት እንደማለት ነው የሚወሰደው። ምክንያቱም እነዚህ እኮ ጥርስ ያላቸው ናቸው። ሚዲያ ያላቸው፣ ሀብት ያላቸው፣ ባለስልጣን የገዙ ናቸው። ተራ ሰዎች አይደሉም። ኩባንያ ያላቸው የሰው ወንበር ይገዙና ደግሞ ካቢኔ ናቸው። የሚጫወቱት እኮ ሁሉ ቦታ ነው። አንዳንዱ ሀብታም እኮ የፓርላማ አባል እየፈለገ ልጁ ይድራል ለመጋባት ስለሚፈልግ። በዚህ ውስጥ እንደምንታገል conscious መሆን ያስፈልጋል። ሙስና ዝም ብሎ በቀላሉ የምንላቀቀው ጉዳይ አድርጋችሁ ባትወስዱ ጥሩ ነው። ጫት እንደተባለው ነው። ዓላማው አርሶ አደር ተጠቃሚ ለማድረግ ነው። ግን ችግር ገጥሞታል። በእኛም በገዢዎቻችንም ምክክርና ውይይት የተደረገ ነው። እንደሚፈታ ተስፋ አደርጋለሁ። ችግሩ ግን አለ። ትክክለኛ ጥያቄ ነው። ትምህርት በሚመለከት አንደኛና ሁለተኛ ደረጃ primarily የክልሎች ጉዳይ ነው፣ የፌዴራል መንግስት ጉዳይ አይደለም። ነገር ግን ቅድም እንዳነሳሁት ህዝብ አስተባብረን በስፋት ለመስራት እየሞከርን ነው። ክልሎች ሁለት የሚጋጭ ነገር አለ። በአንድ በኩል ክልል እንሁን፣ ዞን እንሁን፣ ወረዳ እንሁን፣ በሌላ በኩል ደግሞ ደሞዝ መክፈል አንችልም ይላል። Structure tactical ነው። ዞን እና ወረዳ ብንሆን 10 ሹመኛ ነው ኮብራ የሚይዘው፣ ከዛ አልፎ ህዝብ አይጠቀምም ብለን ተደጋጋሚ የምናነሳው ለዚህ ነው። ደቡብ ክልል ከ size ኡ በላይ ነው ዞንና ወረዳ፣ ከ size ኡና ከገቢው በላይ። ይሄን ማስተካከል ያለበት ደቡብ ክልል፣ እና እዛ ነዋሪው ህዝብ ነው። በየሰፈሩ ሶስት ሰዎች አራት ሰዎች ባለስልጣን እንዲሆኑ እየተባለ ዞንና ወረዳ ቢስፋፋ እኔ ደሞዝ ልከፍል አልችልም። ደሞዝ ያው እናንተን ሰጡት የሚከፋፈለው እኮ ይኸው ነው ገቢው፣ ሌላ ምንጭ የለም። ደቡብን ብቻ አይደለም by the way ሌሎች ክልሎችም እንዲህ ችግር አለ። በጣም መለጠጥ፣ ሰራተኛ ማብዛት፣ ስራ የማይሰሩ ሰዎች መክፈል፣ የሞቱ ሰዎች ደሞዝ መክፈል፣ ሰፊ ሰፊ ስራ ካልሰራን በስተቀር በጣም ችግር አለ። Structure እየበዛ ከሄደ፣ ባለስልጣን እየበዛ ከሄደ በዛው ልክ ተቀላቢ ስለሚበዛ የምናገኘው ገቢ ለደሞዝ በቂ ላይሆን ይችላል። እና የደቡብ መፍትሄ ጥያቄውና መላሹ ጠያቂ መላሽ እንዳነሳችሁት የተለጠጠ structure መቀነስ ነው፣ መቀነስ መልሱ። ሁለተኛ በደቡብ መብት ይተከበራል ያሉት አንድ ጥያቄ specific ጥያቄያቸውን ብዙ መረጃ የለኝም፣ ማጥራት ይኖርብኛል። ነገር ግን ሁላችሁም እንደምታውቁት በደቡብ የህዝብ ጥያቄ በሰላማዊ መንገድ ተቀብለን ክልሎች እንዴት እንደተፈጠሩ ይታወቃል። መቼም ከለውጥ በኋላ የመጣው መንግስት የደቡብ ህዝቦችን ጥያቄ በመመለስ የሚታማ መንግስት አይመስለኝም። የሚቀር ነገር ካለ ደግሞ እየተወያየን በሂደት ማየት ያስፈልግ ይሆናል። Specific ጥያቄውን ስለማላቅ የማይሆን መልስ ላለመስጠት ነው። በመጨረሻ የቀረቡ ክሶች አሉ ብልጽግናን በሚመለከት እና መንግስታችንን በሚመለከት የቀረቡ ክሶች አሉ። እነዚህ allegations ሙሉ በሙሉ መጣል ጥሩ አይደለም። Maximum ከውስጡ የምንማርበትን ጠቃሚ ነገር መውሰድ ጥሩ ነው። ተቃዋሚ ፓርቲ ፓርላማ ውስጥ የሚያስፈልግበት ዋናው ምክንያት ገዢው ፓርቲ የማያያቸውን ነገሮች ለማሳየት እንዲጠቅም ነው። ምንም ጉዳት የለውም። በተለይ አንዳንዴ እኛ በውሸት መረጃ ባልተገባ መንገድ fact ኦች በምናገኝበት ሰዓት ተቃዋሚዎች ደግሞ more ፈልፍሎ በማውጣት መንግስት እንዲሰማውና እንዲያርመው ማድረግ መቻል በጣም በጣም ጥሩ ነገር ነው። አሁን ችግርም የሆነው ደምሮ ሁሉን ነገር መጥፎ ማድረግና ደምሮ ሁሉን ነገር ጥሩ ማድረግ መካከል ላይ ነው። እንደዛ ከሆነ ያስቸግራል። ከዚያ ውስጥ ነቅሶ አውጥቶ ለመማር ያስቸግራል። አንዱ ታማሚ ሐኪሙ ጋር ይሄድና ሐኪሙ የተቸገረ ያለው ጭንቅላቴን ስነካ ጭንቅላቴ ያመኛል፣ ደረቴ ስነካ ደረቴ ያመኛል፣ ሆዴን ስነካ ሆዴ ያመኛል፣ እግሬን ስነካ እግሬ ያመኛል፣ መላው አካሌ መፈተሽ አለብህ ብሎ ይጠይቀዋል። ሐኪሙ ደጋግሞ ከጠየቀ በኋላ እዚህ ጋር ስትነካ የሚያም ከሆነ፣ እዚህ ጋር ስትነካ የሚያም ከሆነ፣ እዚህ ጋር ስትነካ የሚያም ከሆነ በሽታው ያለው እጅ ላይ ነው አለው ይባላል። አሁን ሁሉ ነገር ጨለማ ከሆነብን በጨለማ ውስጥ ያለነው እኛ ነን ማለት ነው። አንዳንዱ ነገር ጥሩ ነው። አንዳንዱ ነገር መልካም ጅማሮ ነው። አንዳንዱ ነገር ገና ብዙ ይቀረዋል። ያ ብዙ የሚቀረውን ተቀብለን ወስደን ማረም አለብን፣ ፍጹምነት ስለሌለ። ጥሩ የሆነውን ነገር ደግሞ ቢያንስ ባናመሰግንም በዝምታ ማለፍ ነው የሚሻለው። እንደዚያ ካልሆነ በእኛና በተቃዋሚዎች መካከል የሚኖረው ዝምድና የተበላሸ ይሆናል። ያው እንደምታውቁት ብልጽግና በከፍተኛ የወንበር ብልጫ የተመረጠ መንግስት ነው እና ብዙውን ነገር በራሱ እየጨረሰ መሄድ ሙሉ መብት አለው። ሙሉ መብት አለው በፓርላማም ይሁን በካቢኔ። ነገር ግን አሳታፊነት ያስፈልጋል። አብረን ብንሰራ ይሻላል። አንዳንዴ እውቀት ይጎልብናል በሚል ሂሳብ ሆደ ሰፊ ደግሞ ሲኮን ነገር እንዳይበላሽ በእናንተ በኩል በተወሰነ ደረጃ ለማየት መሞከር ጥሩ ነው። ለትውልድ ማሰብ፣ ለነገ ማሰብ፣ ለዛሬ ብቻ ከሆነ ጥሩ አይደለም። ጦጣ አንድ ሙዝና 1,000 ብር ቢቀመጥላት አንዷ ሙዝ ነው የምታነሳው። ያ 1,000 ብር ብዙ ሙዝ እንደሚገዛ አታውቅም። ለዛሬ YouTube እና ፌስቡክ ብለን ሙዙን ብናነሳ ለትውልድ መከራ እናስተላልፈው። ለዛሬ ፌስቡክ ጥሩ ነው፣ እንደዚህ አይነት ንግግር ጠቃሚ ነው። ለዛሬ YouTube ጥሩ ነው፣ አቶ እንትና እንትና አደረጉ ለሚለው ማለት ነው። ለ generation ግን አይጠቅምም። እና ቆም ብለን ጠቃሚ በሆነ ነገር እኛም ማናየውን በማሳየት ለኢትዮጵያ ሕዝብ የሚጠቅመውን ነገር ብናቀርብ ጠቃሚ ይመስለኛል። በድምሩ በኢኮኖሚ፣ በሰላም፣ በአንዳንድ ጉዳዮች ከቀረቡ ጉዳዮች ውስጥ የምንወስዳቸውና የምንሰራባቸው እንዳሉ ምንም ጥያቄ የለው። ምንም ጥያቄ የለው። በጥቅሉ ግን እንደው ኢትዮጵያ ጨለማ ውስጥ ናት ከተባለ ኢትዮጵያ ከ Sub-Sahara ሶስተኛ ኢኮኖሚ ናት። ኢትዮጵያ ከ East Africa አንደኛ ናት። ትላልቅ ተቋም እየገነባች ያለች ሀገር ናት የሚል መልስ መልስ ሆኖ ያልቃል ማለት ነው። እና በአንድ ጫፍ እንዳንዘጋው እየተቀራረቡ እየተመካከሩ መሄድ ነው የሚሻለው። ለፌስቡክ ፍጆታ ጥሩ ነው፣ ለሀገር ግን ብዙም ጥቅም ያለው አይመስለኝም። ሁለተኛው ጠቃሚ ሀሳብ ምርጫን በሚመለከት ይሄን በጣም ማድነቅ እፈልጋለሁ። ምርጫ ይካሄድ የሚለው ሀሳብ በጣም ማድነቅ እፈልጋለሁ። የተቃዋሚ ብዙ ጊዜ ችግር ምርጫ አይፈልጉም። ዝም ብላችሁ ልቀቁና እንያዝ ነው የሚሉት። አሁን ምርጫ ይደረግ የሚለው ሀሳብ በጣም ጠቃሚ ነው፣ ግን 3 ዓመት መታገስ አለብን። በየሳምንቱ ምርጫ ስለማይደረግ 3 ዓመት ታግሰን ያለን ሀሳብ ይዘን ቀርበን እኛም ይዘን ቀርበን የኢትዮጵያ ሕዝብ የሚፈርደውን ፍርድ በጸጋ መቀበል ነው። የዛሬ 2 ዓመት የፈረደውን ፍርድ አልተቀበልኩምና አሁን ፓርላማው ፈርሶ ምርጫ ካልተካሄደ አሁንም ፈርሶ ቢካሄድ ነው የሚመረጥ፣ ካልተመረጠ ይቀጥላል ጉዳዩና በየ2 ዓመቱ ደግሞ ምርጫ ለማካሄድ ትንሽ አቅም ስለሚያንሰን በተቀመጠው መንገድ በ5 ዓመት እናደርጋለን። ያኔ ያሉ ሀሳቦች ለህዝብ ቀርበው እኛ በምን ህዝብ በሚፈልገው ልክ ካላገለገልንና ካልጠቀምን ህዝቡ በምርጫው ሲቀጣን እጅ ስመን ባንስምም እጅ ነስተን እናስረክባለን። እስከዛ ግን መታገስ ጥሩ ይመስለኛል። ፍርዱ ለህዝብ መተው ነው። የኢትዮጵያ ህዝብ አስተዋይ ነው። ሳንሰርቀው 7 ቀን ስንሮጥ እንደምንሰራ ያውቃል። ብናበላሽ እንኳን ከአቅም ማነስ እንጂ ሆን ብለን እንደሆነ ያውቃል። የትኛውም ጫፍ ያለው by the way ፌስቡክ ላይ ያለው ኢትዮጵያ አይደለም። የትኛውም ወረዳ ብትሄድ የኢትዮጵያ አርሶ አደር የእሱን ጎተራ እየሞላ እንደሆነ ያውቃል። የትኛውም ድሃ እናት በተቻለ መጠን ቤቷን ለመጠገን እንደምንሞክር ታውቃለች። የኛ ተስፋ እነሱ ናቸው እና ፍርዱን ለህዝብ እየተውን መሄድ ጠቃሚ ይሆናል። የእርሱ አመራር ለተባለው እንግዲህ ብልጽግና በቀደም ስብሰባው የእርሱ አመራር ጥፋት አመጥቶብናል አላለም። በሚቀጥለው 3-4 ወር ደግሞ ስብሰባ አለው። ጥፋት አመጥቶብናል ካለ የብልጽግና ጉዳይ ነው የሚሆነው፣ የኔ ጉዳይ በግል ማለት ነው። በጋራ ያለው ጉዳይ ግን ጊዜውን ጠብቀን ማየት ጠቃሚ ይመስለኛል። በድምሩ በችግር ውስጥ እድል ብናይ፣ በጣም በርካታ ችግር አለ፣ እድል ብናይ፣ በነውጥ ውስጥ ለውጥ ብናይ፣ ነውጥ አለ፣ እዛ ውስጥ ደግሞ ለውጥ አለ። በውድቀት ውስጥ ስኬት ብናይ፣ እየወደቅን እየተሳካልን መሆኑን ብናይ፣ የተገኙ እመርታዎችን ለመስፈንጠሪያ ብንጠቀምባቸው፣ እመርታዎች አሉ፣ ግን ለተጨማሪ መስፈንጠሪያ ብንጠቀምባቸው፣ ኢትዮጵያ በጀመረችው መንገድ ለሚቀጥሉት ዓመታት እድገቷን ካስቀጠለች፣ የተቋም ግንባታዋን ካስቀጠለች፣ የሚገጥሟትን ችግሮች በውይይት ከፈታች፣ ከጦርነት ራሷን ከጠበቀች፣ እዚህ ጋር ጦርነት እየጎሰሙ እዚህ ጋር ሰላም አምጡ ከሚሉ ሰዎች ከተገላገለች፣ ሰላማዊ thinking የበዛባቸው ሰዎች ካሉ በሰላም በፍቅር በወንድማማችነት ማደግ መበልጸግ እንችላለን። አሁንም በልበ ሙሉነት የምናገረው በአፍሪካ ውስጥ በእኛ ደረጃ እያፈራረሰ እየሰራ መንግስት ማግኘት ያስቸግራል። ብዙ ስራ እየተሰራ ነው ኢትዮጵያ ውስጥ ያለው። ብዙ ደግሞ ይቀረናል። ብዙ ሌባ በውስጣችን አለ፣ ብዙ አጭበርባሪ በውስጣችን አለ፣ ብዙ ንፉግ በውስጣችን አለ። ገና ብዙ ጥረት ይጠበቅብናል። ሰራን ብለን ሳንኩራራ፣ እንዲያው ጠፋን ጨለማ ውስጥ ነን ብለን ሳንታወር፣ በሚዛኑ እያየን ከሄድን ግን በጋራ ለማደግ የሚያስችል እድል በእጃችን እንዳለ ተስፋ አድርጋለሁ። አንዳንድ የተውኳቸው ጉዳዮች አሉ፣ ብተዋቸው ስለሚሻሉ። አመሰግናለሁ።